ጠመንጃቸውን ለሚገባው ሰጥተው በእስክሪፕቶ ሀገር የሚመሩ ትግራይ ውስጥ ይወጣሉ። አሁን በቅርብ ይወጣሉ።
ሙሴ ነው የሚለው word አይመቸኝም። እኔ አብይ ሙሴም እያሱም ነው ለእኔ።
የሚገናኘውም የሚዋለደው ማህበረሰብ የሚበዛው ኦሮሚያ ውስጥ ነው።
በ GoFundMe በጥላቻ ያበደ ኃይል አለ።
መንግስት ደሞዝ አጠቃላይ ለመንግስት ሰራተኞች እየጨመረ ነው።
ያ ሞራል የለውም። መንግስትን ግን የመዝለፍ የማዋረድ ሞራል አለው።
አማራን ሊበላ ከሌላ ኃይል ጋር የተደራጀ ባንዳ።
መላላክ ሱስ ከሆነ ሰው ለኢሳያስ ይላላካል።
አክቲቪስትነትን በ negativity ብቻ መረዳት አስፈላጊ አይደለም።
እምዬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ።
መሸፈት ጀግንነት አይደለም።
በ30 ዓመት ታሪክ ውስጥ ታይቶ አይታወቅም።
በገንዘብ ሲጣሉ ደግሞ እዛው ጋር ትሰማለህ።
የሚሰራለትን እንጂ የሚያወራለትን አይቀበልም።
እንደ ሀገር ደግሞ ትልቅ ስዕል አለ አደለ?
ልጆቻችን ተበልተዋል። እናቶቻችን አልቅሰዋል።
ውሳኔ ወስኖ
የተማረ ሰው አለ፣ ግራና ቀኝ ማየት የሚችል፣ በምክንያትና በውጤት ማሰብ የሚችል ሰው አለ።
እኔ ነኝ ያንተን ኑሮ ምኖርልህ።
መንግስትን ልጠላ ትችላለህ።
ድቅድቅ ጨለማ እያደረጉት ነው።
ጽንፈኝነት ብሔር የለውም።
ደሞዝተኛው ጋር ሲደርስ value እንዲኖረው የማድረግ
ስልጣን በዚህ መንገድ እንደማያገኙ ያውቁታል።
በኪስ የምትይዘው የወረቀት ብዛት ነው የሚሆነው።
ጽድቁ ቀርቶ በቅጡ የኮነን
አጀንዳቸውን በግልጽ በቴሌግራም ምናምን እየለቀቁ ነው ያለው።
ንቃተ ህሊናቸው ከደመነፍስ ትንሽ ከፍ ያለ ነው።
ከ blind color መውጣት አለባቸው።
As far as ሆዳቸው እስከሞላ ድረስ ገንዘብ ሀገር አያገባቸውም።
መምህራኖች ይነሳሉ እያሉ ቅስቀሳ እያደረጉ ነው።
የሆነ ቀን የምንሰራው ስራ የሆነ ቀን ይከፍለናል።
ማዳበሪያ ፋብሪካው ይተከላል።
እነዚህ ሰዎች የእንጀራ ገመዳቸው ይቆረጥ እያልክ ነው።
መቀስቀሻ word ኦች አሏቸው።
በየአቅጣጫው በተቆፈሩ ቦይ ውስጥ መርዛቸውን ጠብ ለማድረግ ይፈልጋሉ።
ወላይ አማራ አልሆንም።
ኦቦ ጀዋር እኮ እያሉ ያሉት አሁንም ሌላ movement ለማስነሳት።
የኦሮሞ አጠቃላይ ጥያቄ ተመልሷል ወይ? አልተመለሰም።
ውሃ በየቦታው እንዲተከል mobilize ማድረግ ይቻላል ነው የምለው።
መልኩ ተልኮ ማስፈጸም ነው፣ ገንዘብ መቀበል ነው።
ባደጉ ሀገራቶች መሳሪያ እየተሸጠለት ልጁ እየሞተ ነው።
እነሱ ለሚሰሩት መላ ለምንድን ነው innocent የሆነው ወጣት የሚያልቀው?
የሚሰሩት ስራ እዚህ መንግስት ላይ ተጽዕኖ ይፈጥራል።
An architecture of generation ብለው ደስ ይለኛል።
ስልጣን ካልያዝን መስራት አንችልም ወይ ነው።
ጠጠር ብዙ ድንጋይ ይወርድብሃል የመሰለህን በመናገር mass ኡ የሚለውን መከተል እንድትከተል ነው የሚፈለገው።
አብዛኛው አማርኛ ተናጋሪ ሻቢያዎች ናቸው።
ከ mentally ከመንቃትም ጭምር።
በሆኑ ሰዎች እብሪት የመጣ ማለት ነው።
የሆነ የከሸፈ part አለ ማለት ነው mentally።
ጠቅላይ ሚኒስተሩ በፍቃዶት ስልጣኖትን ይልቀቁ።
ቃልን በተግባር የማይፈጽም ለአመፅ ብቻ የተነሳና
አንዳንዴ ማን ነው ጨቋኝ ምታታ መንግስት ነው ጨቋኝ ይሉሃል እንጂ ጨቋኝ ራሳቸው ናቸው።
የልምድ አዋላጆች ያበቃላቸዋል።
የነገ የልጁ ዕጣ ፋንታ ነው መሆን ያለበት።
በጭካኔ አባት ልጁን ይገላል። ያንን አላሰራም ሲል ነው ከመንግስት ጋር መጋጨት ያለብን።
ያንን ዝም ብለህ በቀላሉ ምሳ ለመቋጠር ምን ያህል ብር አወጣለሁ ብለህ አስብ። እንደ ወላጅ አንተ አስብ።
እርስ በርሳቸው በህብረተሰቡ ሀብት ይገዳደላሉ።
ሰላም ውድ ተመልካቾቻችን፣ ይህ መሀል ሚዲያ አዲስ ፕሮግራማችን ነው። በዛሬ ፕሮግራማችን ላይ ጸጋዬና ታረቀኝ አብረውኝ አሉ። ከሁለቱ ጋር ቆይታ የምናደርግ ይሆናል። አጠቃላይ የሳምንቱ ፖለቲካዊ ሂደትን እንገመግማለን። እንዲሁም ራቅ ብለን ወደ 7 ዓመት ተመልሰን የ7 ዓመቱን ሂደትንም ለማየት እንሞክራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ጥሩ ቆይታ ይኖረናል ብዬ አስባለሁ። መንግስት ደሞዝ አጠቃላይ ለመንግስት ሰራተኞች እየጨመረ ነው። ሲጨመር ደግሞ ያኔ ለዶክተሮች ይጨመር ብለው ሆ ሲሉ የነበሩ ሰዎች አሁን ደግሞ እንደ አጠቃላይ ለሀገር ደሞዝ ጭማሪ ሲመጣ
ስልጣን ላይ ለመቆየት ነው
ብዙ ነገሮች እያሉ ነው እና ይህንን ነገር እንደው እናንሳውና ወደ ቀጣይ issue እናልፋለን።
ደሞዝ ጥያቄን በተመለከተ ሁለት መልክ ነው ያለው። አንደኛው ሀቀኛ ትክክለኛ ጥያቄዎች አሉ። በሐኪሞች ዘንድ የተነሱትም በሌላ ሙያ ውስጥ ያሉት ያነሱት በጣም ትክክልና አግባብ ነው። ይህ ምንም የሚያጠያይቅ ነገር አለ። በቂ ነው፣ በቂ አይደለም። የኛ ሀገር ሐኪሞችና የሌላ ሀገር ሐኪሞች የሚከፈላቸውን ማነጻጸሩን ተውና እኛ ሀገር ሐኪም እየተከፈለ ያለው ደሞዝ በቂ አይደለም ወይም ያኖሩ አይደለም። በቂ ነው የምንለው አንድ ነገር at least ሰው መሰረታዊ ነገር ኖሮት እንዳይቸገር at least መሆን አለበት እና በዛ ደረጃ ሲታይ በቂ አይደለም፣ ምንም ጥያቄ የለውም። ከለፋበት like አሁን ሕክምና ለመማር like የምፈጀው አመት አለ። ወደ ስራውም ስገባ የስራው አድካሚነት አለ፣ በጣም ብዙ ነገር አለ እና በዛ ልክ ተመጣጣኝ ነው የደሞዙ አይደለም። ይህ ምንም ጥያቄ የለውም። ግን ምንድን ነው የደሞዝ ጥያቄ ከዚህ በፊትም አጀንዳ ሆኖ ተነስቶ በተለይ የሐኪሞቹ hijack የተደረገበት መንገድ ነው ያለው። ሀሳቡ ምን ነበረ መሰለ? ባጭሩ የተቃውሞ በሐኪሞች ይነሳና ከዛ ወደ መከላከያ ይሄድና ወደ መከላከያ አባላት like እንደ በመንግስት ላይ አመፅ እንዲነሳ ነው የተፈለገው። ወደዚህ ወደዛ የለውም። ይሄ hijack ተደርጓል። ትክክለኛው ጥያቄ ተጠልፏል።
የነበረው ጥያቄ
ተጠልፏል። የነበረው even የሐኪሞቹ ጥያቄ ራሱ የተጠለፈበት መንገድ እንደ መሸጋገሪያ ነው። By the way ትክክለኛ የሐኪሞቹ ችግር concern ኣቸው ሆኖ አይደለም ያን ነገር ያነሱ ሰዎቹ። መንግስት ላይ አንደኛ የጤናው ዘርፍ stuck ያደርጋል፣ ይሄኔ የራሱ እንትን ያመጣል ብለው ነው ያሰቡት። So የፖለቲካ ንግድ ነው የነበረው። So ባልተገባ መንገድ ተጠልፏል ብዬ ነው ማስበው በግሌ፣ ጥያቄው ትክክለኛ ሆኖ ሳለ ማለት ነው። Then የሐኪሞቹ እንትን የደሞዝ ጥያቄ ይቀጣጠልና ወደ መከላከያ shift ያደርግና ከዛ መንግስት ላይ ጦሩ አመፅ ያስነሳሉ። የተፈለገው ያ ነው፣ ግን አልሆነም። ምክንያቱም የተወሰኑ ግለሰቦች ናቸው ሌላ ዓላማ የነበራቸው እንጂ ሌሎቹ ሐኪሞች genuine የሆነ ሀሳባቸውን ያቀረቡት ትክክልም ነው። ይሄ ማንኛውም ህዝብ ወይ ማንኛውም ዜጋ የሚፈርደው ነው። የሐኪም ደሞዝ እዚህ ሀገር በቂ ነው፣ በቂ አይደለም። መምህር ደሞዝ በቂ ነው፣ በቂ አይደለም። ለመከላከያ እኔ እኮ መከላከያ አሁን ለመከላከያ ማለት ለእኔ ከእግዜር በታች የሚጠብቀኝ ነው። By the way ይሄ በደንብ እኔ የመከላከያ ስም negatively ሲነሳ ከሚያማቸው ግለሰብ መካከል ላይ imagine አንተ እዚህ ጋር somebody አንተ እዚህ ጋር እየሰከርክ የፈለግከውን እያደረክ እየሰራ እየነገድክ የሆነ ሰው ሊሞት ነው ለአንተ somewhere በዛ ደረጃ dedicated ሆኖ ደሞዝ ቢጠይቅ normal ነው። ነገር ግን ይሄንን ልክ የመምህራን ወይ የሐኪሞች ምናምን እንደተደረገ አድርገው ለፖለቲካ ጥቅም ደግሞ መዋል የሚፈልጉ አካላት አሉ። ህዝቡ ይሄን በደንብ ያውቃል፣ conscious ነው። By the way አሁን ምን መሰለህ ያለው ትልቁ ችግር ወይ ደግሞ ይሄ መንግስትን በኃይልም በጉልበትም መጣል የሚፈልጉ አካላት የህዝቡን ንቃተ ህሊና በጣም undermine እያደረጉ ነው። በጣም ተሳስተዋል። የህዝቡን ንቃተ ህሊና በጣም አሳንሰው እያዩ ነው። ህዝቡ ሌላ ታሪክ ውስጥ ነው ያለው። ጊዜው የመረጃ ዘመን ነው። በደንብ informed ነው። Everybody ሊተነተንልህ ይችላል። በነገራችን ላይ silent majority የሚባል ነገር አለ። አሁን ይሄ የምታየው social media ላይ የሚንጫጫው ምናምን ያዙ ልቀቁ የሚለው አይደለም። በጣም ብዙ ምሁር አለ በየቤቱ አቅም ያለው ምናምን ወጥቶ ያልተናገረ። አሁን እንኳን እያወራንበት ባለው ሁኔታ ከኛ የተሻለ መተንተን የሚችሉ ሰዎች እኛ ያው በድፍረት እዚህ ጋር ስለመጣን ነው እንጂ ቤታቸው አሉ፣ ቁጭ ብለዋል። So የህዝቡን ንቃተ ህሊና ከእንደገና ቆም ብሎ ማሰብ መቻል አለባቸው። የሆነ ያን እንደ ድሮ hijack አድርገህ ዝም ብለህ የሆነ mob አስነስተህ ምናምን እንደዛ አይደለም። አሁን በምክንያትና በውጤት ነው። Prime Minister አብይ ሌላ ታሪክ ፈጥረዋል፣ ሌላ culture ፈጥረዋል። አሁን ድሮ አውርተህ ተአማኒነት ታገኝ ነበር። አሁን ግን ሰርተህ ነው። አልሰማህም። Show me ነው ምልህ፣ አሳየኝ ነው ምልህ፣ አታውራኝ ነው ምልህ። ይሄን እንደዚህ ያደርግልሃለሁ ስትለኝ አሳየኝ ነው ምልህ እንደ ዜጋ። ስለዚህ የሐኪሞቹም ጥያቄ የነበረው ትክክለኛ ነው። ሁሉም ህዝብ understand ያደርጋል፣ ይረዳል። ተጠለፈ ነው that's why የከሸፈውም ባልተገባ መንገድ ሊወሰድ ተሞክሮ ነበር። ሊሄድበትም የነበረው አቅጣጫ ሌላ ነው። ነገር ግን መንግስት ይሄንን ከመጀመሪያውም ጀምሮ prime minister ኡ የተለያዩ ሙያ ዘርፍ ውስጥ ያሉ ሰዎች እያወያዩ ነበር ከመጀመሪያው ጀምሮ እና በየደረጃው እንመልሳለን ብሏል። ልክም አይደለም ብለው አያውቁም። Then አሁን የመጣው የደሞዝ ጭማሪ prime minister ኡ ሲጀምሩ ቃል የገቡት ነው ብዬ ነው የማምነው። አሁንም በቂ ነው የሚል እምነት የለኝም በግሌ ካለው የኑሮ ውድነት አንጻር ነው እና ፍላጎት አንጻር በዛ ደረጃ በቂ ነው የሚል እምነት የለኝም። ነገር ግን prime minister ኡ promise የገቡትን ነገር at least አሁን በሚመጣው መስከረም ልናይ ነው። So የተወሰነ relief ለመንግስት ሰራተኛው ይሰጣል የሚል እምነት አለኝ በግሌ። ስለዚህ ከፖለቲካው ንግዱ ወጥቶ በትክክለኛው ጥያቄያቸው በመመለሱ ገብቷል። ባልተገባ መንገድ ሳይጠለፍ ያ ጥያቄ እነሱን በትዕግስት ጠብቀው እነዚህ ባለሙያዎች የሕክምናውም መምህራንም ሁሉም ይሄ ነገር እዚህ ጋር መድረሱ ትልቅ ስኬት ነው።
የዚህ የደሞዝ ጭማሪ ተጠቃሚዎችን intention ም በተወሰነ መልኩ ለመዳሰስ እሞክራለሁ። ምን ይላሉ የሚለውንም ማለት ነው። እና ሁለት አካላቶች አሉ እዚህ ጋር፣ ሶስት ማለትም እንችላለን። አንደኛው መንግስት፣ ደሞዝ የጨመረው መንግስት አለ። ሁለተኛ ደግሞ by the way የኢትዮጵያ አክቲቪስቶች negative amplifier ኦች ናቸው። እውነቴን ነው የምልህ። አንደኛ ደሞዝ የጨመረው መንግስት አለ። ሁለተኛ እነዚህ negative amplifier አክቲቪስቶች አሉ፣ ጉዳዮችን እየተከታተሉ negative ን ነገር የሚያጎሉ ማለት ነው። ሶስተኛ ደግሞ የጉዳዩ ተጠቃሚዎች፣ የዚህ የደሞዝ ጭማሪ ተጠቃሚ መንግስት ሰራተኞች አሉ። በሚገርም ሁኔታ በተጠና መልኩ የደሞዝ ጭማሪ መደረጉን ከመንግስት ስጀምርልህ የምታረጋግጠው በምንድን ነው? በቃል የተናገሩትን በተግባር የሚያሳዩ ናቸው ብለናል። ደሞዝ እንጨምራለን፣ ከፍተኛ ጭማሪ እናደርጋለን አሉ። Imagine ዝቅተኛ የመንግስት ሰራተኛ የዲግሪ ምሩቅ ዝቅተኛ ክፍያ ከ6,000 ወደ 11,000 ነው የመጣው። ይሄ በ30 ዓመት ታሪክ ውስጥ ታይቶ አይታወቅም ብለው ጠቅላይ ሚኒስትሩ ቀደም ሲል ሲናገሩ አምፕሊፋየሮቹ ደግሞ negative ን ነገር ሲያጎሉትና ሲስቁ ሲሳለቁ ነበረ። ሀቁን እያየ ነው። ሰከንድ፣ ለክፍያ ዝቅተኛ ገንዘብ ስታስቀምጥ ብዙ ነገሮችን ነው consider የምታደርገው። አንድ ሰው ያለ ሀሳብ ነው የሚቀጠረው፣ በሚሰራው ልክ ነው የሚከፈለው። ልዩነቱን እዛው ጋር ታረጋግጣለህ ማለት ነው። ቀደም ሲል የነበረው ጥያቄ ደሞዝ ለፖለቲካ ነው የሚጨመረው ነበር የሚባለው። ደሞዝ ለፖለቲካ እውነት እኮ ነው። በኢህአዴግ ጊዜ ደሞዝ ለፖለቲካ ነው የሚጨመረው። ጨመርን ሲባል የታክስ መጠኑን ተመልከተው። አሁን የታክስ ቅነሳም ተደርጓል። ይሄ በተግባር ታይቷል ማለት ነው። ተተግብሯል። ከሐምሌ ወር ጀምሮ ተተግብሯል። By the way ቢኒ። ስለዚህ ቃልን በተግባር የሚያሳዩ ናቸው። የደሞዝ ቁጥር መጨመር ብቻ ሳይሆን ደሞዝተኛው ጋር ሲደርስ value እንዲኖረው የማድረግ፣ ሌላ ደግሞ የነቃ ትውልድ መሆኑን ይሄ መንግስት በአግባቡ ተረድቶታል። ከቁጥሩ ሳይሆን ከገበያው ጋር ነው መሰራት ያለበት የሚለውን ያነሳል ተከፋዩ። ስለዚህ ገበያን የማረጋጋት ስራ መሰራት እንዳለበት ተከፋዩ እያነሳ ነው። መንግስትም ደግሞ ያንን ለማረጋጋት ስራዎችን እየተሰሩ ነው ያሉት። ብዙ ስራዎች system install እየተደረገ ነው፣ market ኡን የምትቆጣጠርበት አግባብ ማለት ነው። አለበለዚያ ገንዘብ ደሞዝ ብቻ ስለተጨመረ ገበያው የማይረጋጋ ከሆነ በኪስ የምትይዘው የወረቀት ብዛት ነው የሚሆነው። ስለዚህ ያንን ደግሞ መንግስት ቀደም ብሎ አስቦበት ከበፊቱም ልምድ ስለወሰደ በአግባቡ እየተሰራ ያለበት ሁኔታ አለና ቃልን በተግባር የመፈጸም ጉዳይ ነው ያለው። ሶስተኛው ጋር ስንመጣ፣ እነዚህ amplifier ኦቹ፣ activist amplifier ኦች ጋር ስንመጣ ነገሮችን ከመደገፍ ይልቅ negative ን በማጉላት ነው እየተጨነቁ ያሉት። ከዚህ በፊት የዶክተሮቹ ጥያቄ ዲሞክራሲያዊ ጥያቄ ነው። የለፉበትን ነገር ከገበያው ጋር አልመጣጠን ስላላቸው ነው የጠየቁት። ያንን ጥያቄ ወደ political ጉዳይ ለመውሰድ ለመጠምዘዝ የሄዱበትን ርቀት ተመልከት። Negative amplifier ኦች ኢትዮጵያን አይወዷትም፣ አይደግፏትም። በእያንዳንዱ ጉዳይ ላይ ክፍተት መፍጠር ነው የሚፈልጉት። አቅደው ተነስተዋል። እውነቴን ነው የምነግርህ። አጀንዳቸውን በግልጽ በቴሌግራም ምናምን እየለቀቁ ነው ያሉት። አሁን መንግስት ደሞዝ የጨመረው ስልጣን ላይ ለመቆየት ነው ይለዋል። ጥያቄ እኔ የተመለሰልኝ፣ እኔ personally ገንዘብ ያስፈልገኛል፣ የቤት ኪራይ ዋጋ ጨምሮብኛል። ስለዚህ ደሞዝ መጨመሩ ለእኔ ያገለግለኛል። የቤት ኪራይ ዋጋው መጨመሩ ብቻ ሳይሆን ደግሞ እኔ እዚህ ጋር የመንግስትን አሰራር የማደንቀው ምንድን ነው፣ አንድ ሰው ቤት ከተከራየ በኋላ ከ1 ዓመት እስከ 2 ዓመት ድረስ ያለ አግባብ መጨመር አይችልም የሚለው ነገር እንደፈለገ አንድ አከራይ ዋጋ እንዳይጨምርብህ፣ ደሞዝ ስለተጨመረብህ ዋጋ እንዳይጨምርብህ ያደርጋል። ስለዚህ መንግስት ሰራተኛውን በአግባቡ እየደገፈ ነው ያለው። እነዚህ አምፕሊፋየሮች ግን እያንዳንዱ ነገር ላይ negative ነው የሚፈልጉት። በሁለተኛ ደረጃ ስትመጣ መምህራኖች ይነሳሉ እያሉ ቅስቀሳ እያደረጉ ነው። Negative amplifier ኦቹ ይህንን እየሰሩ ነው ያሉት። ብታምንም ባታምንም መምህራኖች ይነሳሉ፣ ትምህርት እስከሚከፈት ነው የሚጠብቁት እያሉ ነው። ስለዚህ እግር በእግር እየተከታተሉ ተጠቃሚውን አልተጠቀምክም እኮ እያሉ መኮትኮት ነው የሚፈልጉት። ስራ ሲሰራ መሳደብ ነው የሚፈልጉት። የሚያዩበት መነጽር blind color ነው ብያለሁ። እነዚህ negative አክቲቪስቶች blind color ነው።
ጥድፊያ ውስጥ ናቸው። By the way ጸግሽ፣ ጥድፊያው ምን መሰለ፣ ሰው ሳይነቃ ከነቃ ነቃባቸው። አየህ፣ በቀላሉ
አዎ መጥለፍ ይችላሉ።
በቀላሉ ለማስነሳት ለማሳመጽ
Trap ውስጥ ያ ቆይ አንድ እዚህ ጋር ምን መሰለ፣ ሶስተኛ ነጥብ አለችኝ። ትክክል ነህ ታሪ። Trap ውስጥ ለማስገባት ይፈልጋሉ እኮ የተዘረጋውን መስመር እኛም ነቅተናል። By the way አዲሱ ትውልድ ነቂ ነው። ገብቶሃል አይደል? ከማን ጋ መሄድ እንዳለብን ማን እንደሚያዋጣን እያየን ያለ ነው። እኛ ተናግሮ የሚፈጽም ነው የምንፈልገው። በለው በለው የሚል በቲክቶክ ላይ በለው በርታ በለው ስደበው የሚሉ ሰዎች አንተ በ hate speech ስትታሰር ሽሮ ይዞልህ አይመጣም። አሁን በበለው በለው አይሰራም ነው የምልህ። በ negative amplifier ኦች ከዚህ በኋላ የሚገፋ ትውልድ የለም። ሶስተኛው ነጥብ ላይ ልንገርህ፣ የተዘጋጁበት ገበሬውን ለማስነሳት እየሰሩ ነው። ገበሬው የማዳበሪያ ዋጋ ጨምሮበታል ብሎ ቅስቀሳ በየገጠሩ ጀምረዋል። ግን መንግስት ምን እየሰራ ነው ያለው? ድሬዳዋ ላይ ትልቅ የሆነ የማዳበሪያ ፋብሪካ እየተተከለ ነው ያለው። በታዋቂው የአፍሪካ ቢሊዮነር ዳንጎቴ ነው እየተሰራ ያለው። ለዛ support የሚያደርግ ደግሞ የ natural gas pipe ተተክሎ አልቋል። ይሄንን ነው support ማድረግ ያለብህ። ገና ማዳበሪያው ሳይመጣ አሁን ገበሬው እናሳምጽ እኮ ነው። አንተ ያልከው እኮ ትክክል ነህ። ማዳበሪያው ከመጣ ገበሬው ዝም ይላል። ማዳበሪያው ሳይመጣ አጭር ጊዜ ነው ያለችን፣ 40 ወራት ነው የተሰጠውና አሁኑኑ ገበሬውን አስነስተን አገሪቷን እናብኳካት እናባላ ነው።
ትምህርት ቤት ሳይከፈት መምህራን ደሞዝ ተጨምሮላቸዋልና ቶሎ ብለን አሁን እናሳምጽ ነው። እያንዳንዱን መንገድ ከነሱ ቀድሞ መነጽሩን ያደረገ ሰው ነው ሀገሪቷን እየመራ ያለው። ገባ? Color blind አይደለም ሀገሪቷን እየመራ ያለው። ትውልዱ ደግሞ ያንን መነጽር አድርጓል፣ ያንን vision አድርጓል። ስለዚህ እነዚህ negative amplifier ኦች አያይም። ለገበሬው ማዳበሪያ ፋብሪካ እየተሰራለት ነው። እኛም ከመንግስት ጋር እንቆማለን። ማዳበሪያ ፋብሪካው ይተከላል። በፍጥነት እንዲሰራ ደግሞ ምቹ ሁኔታዎችን ልክ ጣናነሽን ባህር ዳር እስክትገባ ድረስ ቤቱን ያፈረሰ ሰውም እኮ አለ አይደል እንዴ? መንገድ ለመጥረግ ሲባል የተነሱ ቤቶች እኮ አሉ። እንደዚህ ፈቃደኛ ሆነን ተባብረን ከዳንጎቴ ጋር ሰርተን የሀገራችን ገበሬ ከውጭ የሚመጣውን የውጭ ምንዛሬ የሚያስቀረው ማዳበሪያ ሀገራችን ውስጥ እስከሚመረት ድረስ እንሰራለን። ከ negative amplifier ኦች ጋር አንሰራም። ነቅተናል። ገበሬዎቻችንን እናግዛለን። በብዙ መልኩ መንግስትም ይህንን ነገር አጠናክሮ ይሄድበታል። ለ negative amplifier ኦች በር አንከፍትም ከዚህ በኋላ። ይሄ መሰራት ያለበት ነገር ስለሆነ ማለት ነው። እና የደሞዝ ጭማሪው ለዶክተሮች መደረጉ፣ ለመንግስት ሰራተኛ መደረጉ እሰይ የሚያስብል ነገር ነው። ገበያውን መቆጣጠር ደግሞ አስፈላጊ ስለሆነ በዛም እየተሰራ ያለው ነገር ጥሩ ነው። Negative amplifier ኦችን ግን ትውልዱ ነቅቶ መከታተል መቻል አለበት። በጣም መንቃት ያስፈልጋል። በየአቅጣጫው በተቆፈሩ ቦይ ውስጥ መርዛቸውን ጠብ ለማድረግ ይፈልጋሉ። በተፈጠሩ ለትውልድ በተፈጠረ ንጹህ ውሃ ቱቦ ውስጥ የራሳቸውን መርዝ ጠብ ለማድረግ ይፈልጋሉ። ተጠንቀቁ ማለት እፈልጋለሁ። ይህንን አስቀድሞ መንቃት አስፈላጊ ስለሆነ ነው።
ከንግዱ ማህበረሰብ hijack የተደረጉ አካላት አሉ። የጥፋት ኃይል everywhere አለ። ይሄ በጣም ጥንቃቄ የሚፈልግ ነገር ነው። በነገራችን ላይ ገና ለገና ደሞዝ ተጨመረ በሚል ደግሞ ዋጋ የማጋሸብ፣ ማስወደድ ምናምን አይነት ነገሮች ሊኖሩ ይችላሉ። ህዝቡ ይህን consciously ማየት አለበት። So ይህንንም ጎን ለጎን consider መደረግ አለበት። ህዝቡ ነው by the way፣ ህዝቡ ውስጥ ነው ያለው ሁሉም አይደለም። So በንቃት ማየት አለበት። አሁን ትልቁ game ያለው እዛ ጋ ነው። በዛኛው መንገድ አልቻሉም ማፍረስ። Already መንግስት ምላሽ መለሰ። ስለዚህ ሌላኛው መንገድ ይሄኛው ነው ሊሆን የሚችለው እንደ ስጋት።
እንግዲህ እንዳላችሁት ነው። መንግስት ወደ 160 ቢሊዮን ብር አካባቢ ከበጀቱ ተጨማሪ በጀት የሚጠይቅበትን ይሄንን ትልቅ ውሳኔ ወስኖ የህዝቡን እና የማህበረሰቡን ጥያቄ ለመመለስ ጥረት እያደረገ ይገኛል። በጣም እኔ የእኛ ሀገር ፖለቲከኞች የሚገርሙኝ ነገር ስላለ ነው ይህንን ጥያቄ ወደ እናንተ መልሼ ማምጣት የምፈልገው ማለት ነው። ምንድን ነው፣ ከዚህ በፊት ለዶክተሩ የተጨነቁ በማስመሰል over ማለት ዶክተሩ ከተጨነቀው በላይ እነሱ ተጨንቀው ማለት ነው። እኔ ነኝ ያንተን ኑሮ ምኖርልህ እስኪመስል ድረስ ተጨንቀው ዶክተሮችን ሲገፏቸው ነበረ። ከዛ ያው prime minister ኡ ጠርተው ለማንኛውም አናግሯቸዋል። በወቅቱ አይደለም የእናንተ ደሞዝ እኔም ደሞዝ ጥያቄ አለኝ ሲሉ ጠቅላይ ሚኒስቴሩ ሀሳብ አንስተዋል። ግን እንደ ሀገር ደግሞ ትልቅ ስዕል አለ አደለ? ሀገር ናት የምትቀድመው፣ ሀገር ናት የምትታየው። የምንጨምረው የምንሄደው እያንዳንዱ እርምጃ ሀገር የሚያፈርስ ከሆነ መጠንቀቅ መቻል አለብን። So በዛ protection ታይቶ መንግስት መመለስ ባለበት ሰዓት መልስ አመጣ። አሁን ትናንትና ካንተ በላይ ነው ለአንተ ኑሮ እጨነቅልሃለሁ ሲል የነበረ ፖለቲከኛ ይሄው መንግስት ተጨንቆ ትክክል ነው ብሎ ያሰበበትን ሲጨምር ደግሞ ከታክስ ጋር ከገበያ ሁኔታ ጋር እያያያዙ ሀሳብ እያነሱ ያሉ አለ። በነገራችን ላይ እኔ አንድ ነገር አለ፣ እኛ ሀገር ላይ በጣም ከድሮም የጀመርነው ነገር የሚሰራ ሰው ብዙ አንወድም። እንደ ሀገር የሆነ የባህል ችግርም አለብን። ለሀገር የሚጨነቅ የሆነ ግጥም አለ አይደል? እምዬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ የሚባለው። አብዛኛው ፖለቲከኞቻችን እንደዛ ናቸው። አሁን ጠቅላይ ሚኒስቴሩ ከልቡ ነው እየሰራ ያለው። ደግሞ የማይሰሩት ናቸው ምን እየሆኑ ያሉት?
የድል አጥቢያ ጀግኖች።
አዎ፣ እንደዛ እየሆኑ ያሉት። እና ከዛ አንጻር እስቲ በደንብ የተወሰነ ነገር በሉበት፣ እዚህ ላይ አስረግጣችሁ የሆነ ነገር በሉበትና ወደሚቀጥለው ምና
By the way አንድ ማህበረሰብ ውስጥ አሁን አንድ over generalize መደረግ ልክ አይደለም የሚባለው፣ ጥሩም አለ መጥፎም አለ፣ ሰነፍም አለ ጎበዝም አለ ነው። ስለዚህ አሁን ምን መሰለህ፣ የኛ ሀገር ፖለቲከኞች በተለይ ይሄ በተቃዋሚው ጎራ ያሉት literally ሰነፍ ናቸው። ምክንያቱም ችግሩን ያወሩሃል፣ መፍትሄ የለም። ብዙ ቁስል ሊያሳዩ ይችላል። እንዴት cure እንደሚደረግ ግን አይነግሩህም። እንዲጠዘጥዝ ብቻ ነው የሚፈለገው እና እንድድን አይፈልጉም ማለት ነው። ስለዚህ ምንድን ነው፣ በአጠቃላይ የሚበልጥህ ጎበዝ ካለ የተሻለ ጎበዝ ነው መሆን አለብህ። አለበለዚያ literally ምቀኝነት ነው ሊሆን የሚችለው እና የምቀኝነት ፖለቲካ ሰርተህ በስራ ወይ በሀሳብ መብለጥ ሳይሆን ጠልፈህ ይመጣል ነው እና አሸንፈህ መግባት ነው እንጂ በስራ በጥረት የሚለው ነገር አድካሚ ነው። አየህ፣ አሁን ማንቃት ላይ መስራት የሚፈልግ ፖለቲከኛ አለ። ለበጎ ነገር አንቅቶ አደራጅቶ በሀሳብ ታግሎ መሄድ ሳይሆን በግርግር በአቋራጭ ማድረግ ነው። ይሄ እኮ የስንፍና ምልክት ነው። By the way በግርግርና በአቋራጭ መሄድ መፈለግ በራሱ የስንፍና ምልክት ነው። ረዳኸኛል። በነገራችን ላይ Prime Minister አብይ አህመድ ገና ጠቅላይ ሚኒስተር ሳይሆኑ ገና normal አመራር እያሉ ገንዘብ ማህበረሰቡ እንዲያዋጣ አድርገው አጋሮ ላይ ትምህርት ቤት አሰርቷል። አየህ፣ እንደዚህ አይነት መሪ ነው የሚያስፈልገው። አንድ ችግኝ የማይተክል ሰው ስለ አረንጓዴ አሻራን የሚያክል ትልቅ ፕሮጀክት criticize ማድረግ ማለት ምን አይነት የሞራል ልዕልና ነው? አሳፋሪ ነው። Understand አድርገኸኛል። አንድ ሰው በግሉ ሁለት ተማሪ ይዞ የገንዘብ ችግር የለም ያልረዳ ሰውዬ የተማሪ ምገባን criticize ማድረግ አይችልም። መንገድ ላይ ቆሻሻ የሚጥል ሰውዬ ኮሪደር ልማትን ነው ሚስቱን ማታ እየቀጠቀጠ የሚያድር ሰውዬ ስለ ሴቶች እኩልነት ማውራት እኮ እንደማለት ነው። ሞራል የለህም። አየህ። ስለዚህ ማውራት በጣም ቀላል ነገር ነው። አሁን እዚህ ባለንበት ሁኔታ ማለት ነው። እኔ አሁን እዚህ የተገናኘ ነው እኛ ማየት ነው የምንፈልገው፣ መስማት አይደለም። ሰርተህ ማሳየት ነው። ያንን እናምናሃለን። በቃ አለቀ። ስለዚህ አሁን እንደ ድሮ በተረት ተረት የሚማልል ትውልድ የለም። ጊዜው ተቀይሯል። ጊዜው ጥሎት ሄዷል። እኔ አሁን reflect ማድረግ ንቃተ ህሊናው ሰው ሌላ ታሪክ ውስጥ ነው ያለው። እንደኔ አይነት በጣም ብዙ ወጣት አለ። እንደ ጸግሽ አይነት በጣም ብዙ ወጣት ተፈጥሯል። ሁሉንም ነገር ከምክንያትና ከውጤት ጋር፣ ከጥቅም ጋር፣ ከውጤት ጋር መያያዝ ትውልድ ተፈጥሯል። So በዛ ደረጃ ቢሆን ፕሮፓጋንዳውም ነው የምልህ።
እንደ ምሳሌ ልውሰድልህና ለምሳሌ ጀዋር መሐመድን ብትወስደው በቀድሞ የቄሮ movement ላይ ምን ያህል mobilize እንዳደረገ የምናውቀው ነው። ያንን ልምዱን አሁን ያንኑ ልምዱን ቄሮን ለገበሬው ማዳበሪያ ሊሰራ ነው አይደለ? በዛ ልክ ገበሬውን በምንረዳበት አግባብ mobilize ቢያደርገው ምንኛ ሀገራችን በፍጥነት ባደገች ነበር። ለዚህ ነው negative amplifier ኦች ናቸው ያልኩ። ገባ? Positive amplifier ቢሆኑ Green Legacy ሲነሳ ከ Green Legacy ጋር mobilize ማድረግ ትችላለህ። እኔ እዚህ ከተማ ውስጥ እኮ Ethiopian Prevails የሚባል የወጣቶች ስብስብ አለ። በጣም ጠንካራ ስራ እየሰሩ ነው። በራሳቸው ፍላጎት፣ በራሳቸው ተነሳሽነት፣ በራሳቸው ገንዘብ ችግኝ እየተከሉ፣ መንግስትን እየደገፉ፣ የተሰራውን ስራ በየሚዲያው እያጎሉ፣ በየሚዲያው ደግሞ መንግስትን የሚያጥላሉና የተሰራውን ስራ አልተሰራም የሚሉትን block የሚያደርጉ ጠንካራ team፣ ጠንካራ አደረጃጀት አለ። አንዱ እኔ ነኝ ከዛ ውስጥ፣ በዚህ አደረጃጀት ውስጥ ካሉና መስራቹ አብርሃም ቢሮ ነው ወይም አብርሃም አሸናፊ። እንደዚህ አይነት አደረጃጀት ነው የሚያስፈልገው። ችግር ሲኖር ነቅሰህ ታወጣለህ። ልማት ሲኖር ትደግፋለህ። Negative amplifier ኦች ማብቂያቸው አሁን ነው። የእውነት ነው የምነግርህ። የነቃ ትውልድ መጥቷል። አሁን ታሬ እንዳነሳው የተሰራለትን ነው የሚፈልገው እንጂ የተወራለትን አይደለም። ተረት ተረት አይሰራም ከዚህ በኋላ። አገር በስራ ነው የምትመራው። የ24 ሰዓት የስራ ልምድ እኮ አዲስ አበባ ከተማ ውስጥ ተጀምሯል። አንድ ቀን yeah 24/7 yeah አስበው፣ the whole week, the whole time ነው የሚሰራው። ማታ ማታ ስትሄድ እኮ መንገድ ላይ መብራታቸውን አብርተው ባውዛቸውን አብርተው ይሰራሉ። ቀን ቀን ስራ ሳይረብሹ ማለት ነው። ይሄንን አይነት ልምድ ያለው ከተማ፣ እንደዚህ አይነት international የሆነ ስራ የሚሰራ ከተማ ውስጥ ወጣቶች እየደገፉት፣ አደረጃጀቶች እየደገፉት እያለ negativist ኦች መጥተው amplify የሚያደርጉበትን ሁኔታ ከዚህ በኋላ እድሉ እንደሌላቸውና እንደማይፈጠርላቸው ነው የምነግርህ። የእነሱም የአይጥ ጉድጓዳቸው እየታወቀችባቸው ነው የቱ ጋር እንደሚቆፍሩ። መንግስትም ቤቱ ጋር ትውልዱን እየደገፈ እንዳለ ደግሞ እናውቀዋለን። ስለዚህ ወዴት mobilize እንደምናደርግም እናውቃለን። ምን ለማለት ነው? በአጭሩ ተነቅቶባቸዋል። እነዚህ negative amplifier ኦች የክፋት ድምፅ ማጉያ ይዘው የሚንቀሳቀሱ ማንም አይቀበላቸው። የመጨረሻው ግብአተ መሬታቸው የሚሆነው በአሁኑ ነው። እርግጠኛ ሆኜ ነው የምነግርህ። በፍቃዱ በገዛ ፍቃዱ መንግስትን ለመደገፍ የሚነሳ ኃይል በየከተማው በዝቷል። Not only in አዲስ አበባ ነው የምልህ፣ በመላው ኢትዮጵያ ይኸው እነግርሃለሁ። ቢኒ bold አድርገህ ያዝልኝ ይችን ቃል። በአዲስ አበባ ውስጥ ለመጀመሪያ ጊዜ በገዛ ፍቃዱ መንግስትን በራሱ ፋይናንስ የተነሱትን ሀሳቦች በሙሉ ለመደገፍ አልፎም ደግሞ ክፍተቶች ሲኖሩ ለመድፈን ራሱ ታሪክ ለመስራት የተነሳ ትውልድ አለ። ይሄ Ethiopian Prevails የሚባለው ኃይል ከፍተኛ አቅም አድርጎ በመላው ከተማ በኢትዮጵያ ውስጥ በሚገኙ ከተሞች ውስጥ እንደሚስፋፋ ነው የምነግርህ። እንደዚህ አይነት አደረጃጀቶች አልተለመዱም። እንደዚህ አይነት አደረጃጀት ሲመጣ ደግሞ ኃይሉም አቅሙም ከባድ ነው የሚሆነው። ኢትዮጵያም የሚያስፈልጋት እንደዚህ አይነት አደረጃጀቶች ነው። ያለውን መንግስት ታግዛለህ፣ ትደግፋለህ። ችግር ሲኖርበት ትነግረዋለህ። አልስተካከል ሲል እኮ የምርጫ አማራጮች አሉ። ሁሌም በ negative ብቻ እኮ መሄድ የለብህም። ሁሌም ክብሪት አቀባይ ጋዝ አርከፍካፊ እኮ መሆን የለብህም። ያ ነው እንዲ የሀገር ፍቅር ማለት? ቆይ መስኮት ስትሰብር ነው እንዲ የሀገር ፍቅር?
የተሰራ አስፋልት ስታርስ ነው እንዴ የሀገር ፍቅር? ይሄ trend መቅረት አለበት። ሁሌም በጥላቻ ብቻ የተሞላ አእምሮ ይዞ መጓዝ የለብንም እና አክትሞላቸዋል። ከዚህ በኋላ የነቃ ትውልድ ነው ያለው። ታሪክ ውስጥ ራሱን አስገብቶ ታሪክ ለመስራት የተነሳ ትውልድ ነው። የሚሰራለትን እንጂ የሚያወራለትን አይቀበልም።
በአጠቃላይ መቃወም፣ በተለይ በጭፍን መቃወም ስልጣኔ አይደለም። ይሄ መቆም ያለበት አመለካከት ብዬ የማስበው በተለይ ለወጣቱ ሲቃወም በምክንያት፣ ሲደግፍ በምክንያት ነው። በተለይ በተጨባጭ ነገር ማለት ነው። ነግሬሃለሁ። እኔ አሁን ብታወራኝ አልሰማህም። Show me ነው የምልህ። Don't tell me። መሸፈት ጀግንነት አይደለም። ትምህርት ቤት ተማሪ እንዳይሄድ ማድረግ ነው እንደ ጀግንነት? ልጆች እንዳይማሩ ማድረግ ጀግንነት እንዴት ሊሆን ይችላል? እየተጓጓዘ ያለ ሎጂስቲክ ማቃጠል እንዴት ጀግንነት ሊሆን ይችላል? ይሄ ጀግንነት ሊሆን አይችልም። ህዝብ የሚጠቅም ነገር ነው። ትምህርት ቤት ስሰራ፣ መሰረተ ልማት ስሰራ ጀግንነት የሚባለው። ጀግንነት እንትኑ አረዳዱ በራሱ መስተካከል አለበት። ጫካ መሳሪያ ይዘህ ጫካ መግባትና ማወዛወዝ ጀግንነት አይደለም። ይሄ ያለፈበት ፋሽን ነው። ይሄኛው generation አይቀበል ሊቀበልም አይችልም። የሚጠቅም value add የሚያደርግ ነገር ነው ጀግንነት ተብሎ ሊገለጽ የሚችለው፣ መሆንም ያለበት፣ መቀየርም ያለበት። ስለዚህ የሚያወሩልን ሳይሆን የሚሰሩልን ነው።
Mobilize የሚያደርጉህን ራሱ እኮ ማወቅ አለብህ። የት ድረስ ነው? ለምሳሌ የቄሮ movement በጣም ጥሩ መጥቶ የአሁኑን ብልጽግናን ወይም አዲሱን ለውጥ ካመጡት ውስጥ አንዱ የቄሮ movement ነው አይደል? የት ድረስ ነው ነው? አሁንም እኮ ኦቦ ጀዋር እኮ እያሉ ያሉት አሁንም ሌላ movement ለማስነሳት የት ድረስ ነው ነው? እዚህ ጋር ደርሰናል፣ ለውጥ መጥቷል አይደለ? ለውጡን support የሚያደርግ ቄሮ መፍጠር አለብህ። ለውጡን support የሚያደርግ አደረጃጀት መፍጠር አለብህ እኮ። የት ድረስ ነው? እሺ፣ ከዚህ በኋላም ሌላ movement እንደገና ደግሞ ይሄኛውንም መንግስት ላይ አጥፊ ሰባሪ የሆነ ነገር ለመፍጠር በዚያ እንቅስቃሴ የሚሆን ስላልሆነ ለማንኛውም እንደኔ ሀሳብ ማለት ነው፣ ትናንትና mobilize ያደረግከውን ህዝብ የሆነ ቦታ አድርሰኸዋል። አሁን ደግሞ ለውጡን እየደገፍክ ማሳየት መቻል አለብህ። ለምሳሌ በክልል ከተሞች ውስጥ እኮ በኦሮሚያ፣ ኦሮሚያ ሰፊ ነው። በሁሉም ቦታ ላይ mobilize እያደረግክ እኮ ትምህርት ቤት ማሰራት ይቻላል። በሁሉም ቦታ mobilize እያደረግክ እኔ ባሌ ሮቤ ላይ ብልጭልጭ ከምትተክሉ ለህዝቡ ለምን ውሃ አታስገቡለትም? አንድ ጀሪካን ውሃ እንኳን በሰልፍ ነው የምትቀዱት ሲል ነበር። ውሃ በየቦታው እንዲተከል mobilize ማድረግ ይቻላል ነው እኔ የምለው። GoFundMe ማሰባሰብ አይቻልም እንዴ? እድሉም ሚዲያውም አለው። ሁሌም ልጆቻቸው ውጡ ከፊት ለፊት እያልክ እየገበርክ አንተ hiking ምናምን እንደዚህ ስትዝናና ከራስ ልጆች ጋር አሜሪካ ውስጥ ስትዝናና ቆይተህ ትመጣና እንደገና በልተነስ እንደዚህ አይሆንም። ያመጣኸውን ህዝብ ገፍተህ የደም ዋጋ ተከፍሎበት እዚህ የደረሰው ለውጥ ማለት ነው። ቀጣይ ደግሞ በመደገፍ ማሳየት መቻል አለብህ። በእውነት በመደገፍ mobilize የምታደርገው በልማት መሆን መቻል አለበት። ያንን አላሰራም ሲል ነው ከመንግስት ጋር መጋጨት ያለብህ። ውሃ የላችሁም አንድ ጀሪካን ከምትል ውሃ እንዲሰራ ማድረግ፣ mobilize ማድረግ፣ ማህበረሰብን ማነሳሳት፣ NGO ዎችን ማድረግ፣ GoFundMe መሄድ ትችላለህ። ከዛ ይሄን አላሰራህም ካለህ መንግስት there is a problem። የለም ብለህ መውቀስና ተነሱ ብለህ ደም ማፋሰስ ላይ መሄድ ከሞኝነትም በላይ ነው። ወይ ደግሞ የሆነ የከሸፈ part አለ ማለት ነው mentally።
Ethiopian prevails በሚለው ጉዳይ ላይ ብዙ movement ኦች እኔም እያየው ነው፣ ቲክቶክ ላይም የተለያዩ ነገሮች ላይ ማለት ነው። Just መንግስትን መደገፍ right በሆነ way which is better ነው። እኔ በዚህ አጋጣሚ መስራቹ አቶ አብርሃም ሚዲያችን በጣም ሊያገኘው ከሚፈልጋቸው ሰዎች መካከል አንዱ እንደሆነ እንዲያውቅልኝ። ምክንያቱም እንደ አዲስ አበባ እኔም የአዲስ አበባ ልጅ ነኝ። ብዙ ጥያቄዎች አሉኝ በመንግስት ላይ፣ ብዙ መንግስትን የምደግፈውም ነገር አለ እና በሚዲያችን እንግዳ እንዲሆን በዚሁ አጋጣሚ እኔ ጋብዘዋለሁ። አሁን እኔ ግን እዚህ ላይ ከዚህ ውጭ ማንሳት የምፈልገው ነገር ስልጣን ካልያዝን መስራት አንችልም ወይ ነው የኔ ጥያቄ። ጀዋርም ይሁን መሳይ መኮንንም ይሁን ጠቅላላ እንደ ሀገር ተቃዋሚ ፓርቲዎችን የምጠይቀው ነገር ነው እና እናንተም እንድትመልሱልኝ ነው። Prime minister ኡ በገባውና በቃ በተሰጠው ኃላፊነት የገባውን ያህል እየሰራ ነው። ትክክል ነው አይደለም የሚገመግም ህዝብ አለ። ኢትዮጵያ ውስጥ ሆኖ ያልገባው መሳይ መኮንን የሚደግፍ፣ ጀዋርን የሚደግፍ፣ ሌሎች የሚደግፍ ጥቂትም ቢሆኑ አሉ። እነዚህን ሰዎች አነሳስቶ ስራ መስራት አይቻልም ወይ? ከዛ ስራ ከተሰራ በኋላ ገብቶሃል፣ የሚሰሩት ስራ እዚህ መንግስት ላይ ተጽዕኖ ይፈጥራል። Positive ስራ ሲሰሩ፣ ትምህርት ቤት ሲገነባ፣ ውሃ ሲገነባ፣ መንገድ የሆነ ነገር ሲደረግ ያኔ ወደ ስልጣን መምጣት አይቻልም ወይ?
ቢኒ፣ ጥሩ ጥያቄ ነው ያነሳኸው። እነዚህ ተቃዋሚዎች በተለይ በውጭ ሀገር ሆነው እየተቃወሙ ያሉ አካላት day and night ነው፣ ለምንድን ነው በተጨባጭ በጎ ነገር በመስራት ነው ስልጣንን ባያገኙ ወደ ስልጣን መምጣት ማይችሉት የሚል ሀሳብ አንስተሃል። ይሄ በጣም ጤናማና ማንም ጤናማ ሰው ሊያስበው የሚችለው አይነት ሀሳብ ነው አንተ እያነሳ ያለው። ነገር ግን በሌላ ጎን አንተ ያልከው ምን መሰለህ፣ እነዚህ ሰዎች የእንጀራ ገመዳቸው ይቆረጥ እያልክ ነው። እነዚህ ሰዎች ካልተሳደቡ፣ ካላሳመፁ ገንዘብ የማያገኙ ሰዎች አሉ። ጥላቻን ብቻ በመንዛት ገንዘብ የሚሰሩ ሰዎች አሉ። የሚያልቀው፣ የሚወድመው፣ የሚሞተው ወጣት፣ የሚወድመው ንብረት አያሳስባቸውም። ያ የነሱ concern አይደለም። በነገራችን ላይ for that matter ስልጣንም የማይፈልጉ አሉ። ብቻ ብጥብጥና ቀውስ አጀንዳው ከሩቅ ነው የሚመጣው። እኛ እንደ ሀገር የቅርብም የሩቅም ጠላት አለን። በነገራችን ላይ as far as ሆዳቸው እስከሞላ ድረስ ገንዘብ ሀገር አያገባቸውም። የእነሱ ልጆች ጥሩ ቦታ እስከተማሩ ድረስ አያገባቸውም። ገጠር ያለው ያጎቱ ልጅ እንኳን አያገባውም። Understand? As far as ግብፅ በለው ሌላ አካል እስከ ደጎመች ድረስ ማያገባው ሰው አለ። ይሄ ከሞራል ልዕልና የሚመጣ ነገር ነው። እነዚህ ሰዎች ሞራል የሚባል ነገር አስቀምጠው በቀፈታቸውን በመሙላት ነው የሚኖሩት። Imagine ሀገርን የሚያክል ነገር ማለት ነው። እና ይሄ መጥቶ ማልማቱ ምናምን at least ሀገርን ባለመላላክ፣ ባለመሸጥ መጥቀም ይቻላል እኮ። መንግስትን መቃወም አንድ ነገር ነው። መንግስትን አለመደገፍ አንድ ነገር ነው። ሀገርን ማፍረስ፣ ሀገርን ማጥፋት እንዴት ነው like ተቀባይነት ሊኖረው የሚችለው? ይሄ እኮ ማለት እኔ አንዳንዴ ከምን አይነት ቤተሰብ የወጣ ሰው ነው ሀገሩን ሊሸጥ የሚችል ሰው? ሀገር እኮ ማለት ልጅህ ነው፣ ዘመድህ ያለበት ነው፣ everything። ምን ሌላ ሀገር የለህም እኮ። ነገር ግን ልጆች ጥሩ ብቻ ስለተማሩ፣ አንተ ጥሩ ቦታ ስላለህ፣ ለህግ የማትቀርብበት ሁኔታ ላይ ስላለህ እንደፈለክ ማድረግ like ሰው ራሱ ይሄን እንዴት እንደሚረዳው አላውቅም። እነዚህ ሰዎች የሚሰሙ ሰዎች፣ እኔ ይቅርታ አድርግልኝ፣ እነዚህን ሰዎች የሚሰሙ ሰዎች ንቃተ ህሊናቸው ከደመ ነፍስ ትንሽ ከፍ ያለ ነው ብዬ ነው የማስበው። Understand አድርገኸኛል? ንቃተ ህሊናቸው ከደመ ነፍስ፣ ከድመት ከውሻ ትንሽ ከፍ ያለ ነው እንጂ ሰው ሀገሩን እየሸጠ literally እያየኸው ማለት ነው። Like አሁን ከኤርትራ ጋር በባህር በር ያለንበት ጉዳይ አለ። ስለ ኢሳያስ አፈወርቂ ጀግንነት የሚያወራ ሰው አለ። Like literally የኢሳያስ አፈወርቂ መልእክት ቀጥታ አሁን ፋሲል የኔዓለም በለው whatever ቀጥታ የሚያስተላልፉ ሰዎች edit ኡን ላይ አያደርጉም። የሰውየውን መልእክት ታየዋለህ። Understand አድርገኸኛል? ምን ማለት ነው? ይሄ እኮ በሀገር ሉዓላዊነት ላይ መደራደር ማለት ነው። የሀገርን ህልውና አሳልፎ መስጠት ማለት ነው። እኔ እነዚህ ሰዎች ማልማቱ ምናምን at least ሀገርን የሚያክል ትልቅ ነገር፣ ትልቅ ሀገር፣ ትልቅ ታሪክ ያለን ህዝቦች እንዴት አንተ ሰው አሁን ይላላክ፣ የፈለገ ይላላክ፣ እንደው መላላክ ሱስ ከሆነ ሰው ለኢሳያስ ይላላካል። Imagine ለራሱ ህዝብና ሀገር ላልሆነ ሰው እንዴት ልትላላክ ትችላለህ? For that matter አሳፋሪ ነገር ነው። እና በዛ ደረጃ አሁን እነዚህ ሰዎች ማይረዳ ሰው አለ ብዬ አላስብም። ማይረዳቸው ሰው ካለና የሚከተላቸው ሰው ካለ ንቃተ ህሊናው በጣም ደካማ ልለው የምችለው ነገር ያንን ነው።
አገርን የማገዝ ጉዳይ የስልጣን ጉዳይ ነው ብዬ አላስብም፣ እንደኔ ማለት ነው። አገርህን ለማገዝ፣ ከሀገር ጎን ለመቆም፣ ወገንህን ለመርዳት የኔ የምትለውን ወገንም ይሁን የኔ የምትለውን ሃይማኖት ይሁን የኔ የምትለውን ጎረቤትህን የሚሆን ልጅህን ለማገዝ የግድ ባለስልጣን መሆን የለብህ። የእውነት የማገዝ ጉዳይ ከሆነ ስልጣን አይደለም። Even እኮ ስልጣን ሰጥተውን ቦታም ይመርጣል። ሆን ብሎ ነው ሰላም ሚኒስቴር ውስጥ የቀረቀረኝ የሚል ባለስልጣን ነው። እንግዲህ ተመልከት፣ የግል ጥቅም ያለበት ቦታና ለሙስና vulnerable የሆነን ቦታ እንደሚፈልጉ በዚሁ መረዳት ትችላለህ። የእውነት ህዝብን ለመጥቀም ከሆነ በተሰጠ ኃላፊነት ላይ መጀመሪያ ትወጣለህ። ይሄ አይደለም ጉዳያቸው። ከዚህ በፊት እንዳነሳሁት አንተ ያሳደግከው ውሻ፣ አንተ ቀልበህ ያሳደግከው ውሻ መልሶ አንተ ላይ የሚጮህብህ ከሆነ ሌላ ቀላቢ አግኝቷል ማለት ነው ብያለሁ። ስለዚህ እነዚህ ሰዎች ኢትዮጵያ የአንድ እግር መቆሚያቸው ናት እንጂ ሙሉ እግራቸውን የሚያደርጉባት አይደለችም። ስለዚህ እነሱ make እያደረጉ ያሉት political business ነው። የፖለቲካ ቢዝነስ እየሰሩ ነው ያሉት። በማንኛውም አቅጣጫ በህዝብ ስም የሚሰበሰብ ገንዘብ በምንም አጋጣሚ ይሁን ከሚዲያ የሚገኙ ገንዘቦችን መሰብሰብ ነው የሚፈልጉት። የኢትዮጵያ አክቲቪስቶች አካሄዳቸውን መቀየር መቻል አለባቸው። ህዝቡን ለለውጥ ካነሳሱት በኋላ ወደ ልማት ለውጥ መምጣት አለባቸው እንጂ አክቲቪስትነትን በ negativity ብቻ መረዳት አስፈላጊ አይደለም። ህዝብን በመንግስት ላይ ማስነሳት ነው ብሎ ማሰብ ጤናማ አይደለም። ህዝብን ለልማት ማስነሳትም active ማድረግም activity እኮ ነው፣ አክቲቪስትነት እኮ ነው። አንድ ግለሰብ እኔ የማረሳው ሞክሪያ የሚባል ሰው የተሰበሩ ድልድዮችን በፊት እሱ ሲሄድ ድልድይ ባለመኖሩ እዛ አካባቢ ላይ ወንዝ ሰው ይወስድ ነበረ። ይሄንን በደንብ ለትውልድ እንድታስተላልፍልኝ እፈልጋለሁ። እና እሱ የሚሻገርበት ቦታ ላይ ወንዝ ሴቶችን ወስዶ ይሄድ ነበረ። በጣም አስቸጋሪ ነበር ያ ቦታ። ትምህርት ለመማር በጣም ሰው ይቸገራል፣ ተሻግሮ ወንዙ ማለት ነው።
እና ያ ሰው ተማረ፣ ትምህርቱን ጨረሰና በአጋጣሚ እድል አግኝቶ ወደ ውጭ ወጣ። የራሱንና መሰል ጓደኞቹን ሰብስቦ NGO አደራጀ። Active አደረጋቸው ማለት ነው። ተመልከት። ከዛ ድልድይ ነው የሰራው እዛ ወንዝ ላይ የመጀመሪያው። ቀጥሎ መጽሐፍ ነው ያቀረበላቸው። ከዛ ትምህርት ቤት ነው የገነቡት። እንደውም ሰፋ አድርገው Partners in the Horn of Africa የሚባል ድርጅት ለማቋቋም ሞክረው ነበር። አእምሮክ የእውነት ሀገርህን ከወደድክ ከማልማት ነው የምትነሳው። አላሰራ ያለህን መንግስት እኮ ገለበጥከው አይደል እንዴ? ያሰራኛል ያልከውን ደግሞ አመጣኸው። ከዛ በኋላ ለምንድን ነው ወደ ልማቱ ማትገባው? At least ማለት ነው። ይቻላል እኮ። ስለዚህ አገርን መውደድ፣ አገርን ማፍቀር ህዝብህን ማገዝ ነው እንጂ ሁሌም ተነስ በለው ግፋ ሂድ የምትል ከሆነ ይሄ ሀገርህ አይደለም፣ ሌላ ሀገር አማራጭ ስላለህ ነው። ወይም ደግሞ ልጆችህን የሆነ ቦታ comfort የሆነ ቦታ አስቀምጣል ማለት ነው። የእኛ ሀገር አክቲቪስቶች በሚዲያም የሚሰሩት ይሁን በአካልም የሚሰሩት ይሁን ልጆቻቸውን comfort የሆነ ዞን ላይ አስቀምጠው ነው የሚያዋጉትም ጭምር ነው የምልህ፣ የሚያጋድሉትም ጭምር ልጆቻቸውን የተሻለ ሀገር ላይ አስቀምጠው ነው። ስለዚህ እነዚህ negative amplifier ኦች ሊነቁ ይገባል። በእርግጥ ትውልድ ነቅቶባቸዋል። የቀራቸው ራሳቸውን ያልነቁት ራሳቸው ቢነቁ ጥሩ ነው። አይናቸውን መግለጥ መቻል አለባቸው። ከ blind color መውጣት አለባቸው። Color blindness መውጣት መቻል አለባቸው። ራሳቸው መንቃት አለባቸው። ተኝተዋል። እውነቴን ነው የምልህ። እዚህ ያደረሱትን መንግስት የትናንቱ ለውጥ ውስጥ እጃቸው እኮ አለበት እንዲለወጥ ይሄ መንግስት አይደል እንዴ? ያ ከተለወጠ በኋላ አሁን መንቃት አለባቸው። ዞር ብሎ የሚያያቸው የለም። ባለፉት የ3 ዓመት ጦርነት ውስጥ መከራውን የበላ ህዝብ ነው ያለው። አሁን ተመልሶ መከራውን አይበላልም። በእግሩ ለመቆም ህዝቡ እየሮጠ ነው ያለው። ቀንና ማታ እየሰራ ነው ያለው። መንግስት በፈጠረለት እድል ውስጥ እየተሯሯጠ ራሱን ለመቻል እየተሟሟተ ያለ ህዝብ፣ ሰላምን ለመግዛት እየተንቀሳቀሰ ያለ ህዝብ ነው ያለው እና ተነስና በለው ረብሽ ብትለው አይሰማም። ለራሳቸው ግን እነዚህ አክቲቪስቶች መንቃት መቻል አለባቸው። እኔ ምን እየሰራው ነው፣ ሀገሬ ላይ ምን እያደረግኩ ነው ማለት መቻል አለባቸው።
ጽድቁ ቀርቶ በቅጡ የኮነነ የሚባል አባባል አለ። እንደው ማልማቱን ትተው የለማውን ማፍረስ እንኳን ቢተው ትልቅ ውለታ ነው።
እውነት ነው።
ማልማቱን ቶ የለማውን እንዴት ታፈርሳለህ? ነው እየተገነባ ያለ ሀገር ነው፣ እየተገነባ ያለ መንግስት ነው። በጋራ consensus ላይ የተመሰረተ ሀገር ለማቆም ትግል እየተደረገበት ያለ ሰዓት ነው። At least ይሄን እንደው ከታሪክ እንኳን ተጠያቂነት ለማምለጥ ቶ ሌላውን እንደው የፈለገ ጥላቻ ቢኖርህ መንግስትን ልጠላ ትችላለህ። እንዴት ሀገርህን ትጠላለህ? ይሄ ሁሉም ሰው አይምሮ ውስጥ እንዲቀመጥልኝ እፈልጋለሁ እኔ። ስለዚህ ማልማቱ እንኳን ይቅር ግድ የለም፣ ከደከማቸውም ካልቻሉ ማፍረሱን ግን ይተውት።
ጥሩ ሀሳብ ነው ያነሳችሁት በሁለታችሁም በኩል ማለት ነው። እኔ አንዳንድ ነገር ልጨምርና ወደ ቀጣይ ጥያቄ እናልፋለን። ምንድነው ያው ስልጣን መያዝ አይደለም፣ ሀገርን ለሚወድ ሰው ለመስራት ሰው ባለበት ቦታ ላይ ባለበት office በደንብ ከልቡ ከሰራ ስልጣኑ ያ ቦታ ነው፣ በቂ ነው። ምክንያቱም ያንን ጠቅላይ ሚኒስቴሩን ወደኋላ መለስ ብለን ጠቅላይ ሚኒስቴር ከመሆኑ በፊት ኢንሳ ላይ ያደረገውን ነገር ዛሬም ድረስ እየተነገረለት ነው። ገብቷል አይደለ? ኢንሳን ከማቋቋም አንስቶ የት እንዳደረሰው። ስለዚህ የሆነ ቀን የምንሰራው ስራ የሆነ ቀን ይከፍለናል። የሆነ ቀን የምንቃወመው የሆነ ቀን ታሪክ ሆኖ ነው የሚቀጥለው። የእኛ ልጆች፣ የእኔ የአንተ ልጆች ነገ ከነገ ወዲያ class ውስጥ ቁጭ ብለው history ሲማሩ የጠቅላይ ሚኒስቴር አብይንም የተቃዋሚዎቹንም አብሮ ነው የሚማሩት። መመዘን የሚችል አእምሮ ያለው ሰው ያን ያየዋል። Prime minister ኡ ኖቤልን እንደበላ ቁጭ ብሎ የመሳይ ልጅ ሳይቀር ቁጭ ብሎ ይማራል። ነገ ከነገ ወዲያ አይደለ? በሰራው ስራ ነው። መሳይ ምን ሲያደርግ እንደነበረ ቁጭ ብሎ። ስለዚህ የሚያሳፍረንን ነገር ላለመስራት መሞከሩ which is better ነው። ቄሮም TDF ም በለው ፋኖም በለው ትናንትና ኃይለኛ movement ውስጥ ነበሩ። Especially ቄሮ በደንብ፣ ከዛ ፋኖም ነበረ። የሚፈለገው ለውጥ ከመጣ በኋላ ቄሮ አሁን ዛሬ እንደዚህ አይነት movement ውስጥ ይሳተፋል ወይ ብለህ ብታስብ አይደለም፣ I doubt፣ አይመስለኝም። Because የሚፈልጉት ለውጥ እኮ ሙሉ ለሙሉ መጥቶላቸው አይደለም፣ ግን ተስፋ አለ። የኦሮሞ አጠቃላይ ጥያቄ ተመልሷል ወይ? አልተመለሰም። ግን በመመለስ ሂደት ውስጥ ነው፣ ይመለስልኛል የሚል ተስፋ ስላለ የመንግስት TDF ንም እንደምናየው ነው። መጀመሪያ ሰሞን ላይ ህወሓት ወደ ትግራይ በሄደ ሰዓት በጣም ከልባቸው ተቀብሎ ነበረ። ጦርነቱ ግን በደንብ አስተምሯቸው ዛሬ ላይ no war የሚለው ራሱ TDF ሆኗል። ፋኖ ላይም አብዛኛው ቀስቅሰውት ወደ ጦርነት ከተውት ነበረ። አሁን አብዛኛው ደግሞ እየነቃ ወደ ስራ እየተመለሰ ነው። ፋኖ አሁን ብቻውን አየር ላይ ቀርቷል። ወደዚህ ጥያቄ ልመጣ ስለሆነ ነው ይሄንን ያነሳሁት እና ትውልዱ እየነቃ ነው ለሚለው ነገር በደንብ እየነቃ ነው። እንግዲህ ያለቁ ፖለቲከኞች ሚዲያው ላይ ያለውን ጫጫታና መሬት ላይ ያለውን እውነታ መለየት ቢችሉ አሪፍ ነው የሚል ነገር ነው እንትን የምለው ማነሳው። ለውጡ ለኢትዮጵያ ለወጣት ምን አምጥቷል? በፋኖ movement ላይ ወደ ጫካ ሲገቡ ለወጣቱ የተጠቀሙት ቃላቶች ነው። አማራ በጣም እንደተበደለ በዚህ መንግስት ማለት ነው። አዲስ አበባ ላይ መግባት አልቻለም የሚል ሀሳብ እንዳነሱላቸው፣ ከእንደገና በጣም ማይረሳ word የምታስታውሱት ከሆነ ወላይ አማራ አልሆንም ብላ ተገደለች ብለው ወጣቱን አነሳስተው ወደዚህ movement አስገብተውታል። ዛሬ ግን ራሳቸው በሰሩት ቪዲዮ ላይ ብታዩ ከዚህኛው ቤት እዛኛው ቤት ሄደ እንዳታንኳኳ እያሏቸው ነው። ይሄ ነው ወይ ትግል? የሆነ compound ውስጥ አስገብተው አጥረውታል። ከዛች compound እንዳይንቀሳቀስ፣ ጎረቤት ለጎረቤት እንዳይገናኝ አድርጓቸዋል። መቀስቀሻ word ኦች አሏቸው። እንደተበደሉ እንደተገፉ አድርገው የከተቷቸው። እውነታው ያ ነው ወይ? ለወጣቱ ምን አምጥቶለታል ይሄ ለውጥ? ይሄ ከ mentally ከመንቃትም ጭምር አንስታችሁ ትንሽ ሰፋ አድርገን እንየውና።
ለውጡ ለወጣቱ ምን አመጣለት ስንል የጫካ ነውጡ ምን አመጣለት ከሆነ point ኡ ከ1967 1983፣ ከ1983 1997፣ ከ1997 አሁን 2017 ድረስ የድሮዎቹ ናቸው አገሪቷን እያመሱ ያሉት። ያኔም በተለያየ አደረጃጀት አመፅ ሲያስነሱ የነበሩ ኢትዮጵያ ላይ ዛሬ እነዚህ ፖለቲከኞች አይደሉም። ከዚህ በኋላ የልምድ አዋላጆች ናቸው። Professionally አይደለም ሀገር ለመምራት የሚያስቡት። አደረጃጀታቸውን ራሱ የሚያደራጁት professionally አይደለም። በትጥቅ ትግል ብቻ ነው የሚያምኑት እንደ 67ቱ። ታዲያ በ67 mentality እንዴት አድርገን የ2017ን ወጣት የምትመራው? እንዴት ነው ለውጥ expect የምታደርገው? እስከ መቼ ድረስ ነው አንተ ልጅህን ከኋላ ከኋላ በሳይክል የምትገፋው? መቼ ነው በራሱ ጊዜ የሚሄደው? አንድ ከ1967 መተህ እንደምንም ብለህ የሆነ ቦታ ስልጣን ያዝክ። ከዛ በኋላስ መቼ ነው እሺ ልጆችህን አንተ የምታስተምረው ልጅ እስከ መቼ ድረስ ነው ከኋላ ሳይክል የምትገፋው? የሆነ ሰዓት በራሱ ጊዜ መሄድ የለበትም እንዴ? የራሱን መንገድ መፍጠር የለበትም? የራሱን style ኦች መፍጠር የለበትም? የራሱን system መዘርጋት የለበትም? ስለዚህ በነገራችን ላይ አባቶች እንዴት መሰለ ልጆቻቸው የሚያሳድጉት? እያሳዩ ነው። እናቶች እየሆኑ ነው የሚያሳድጉት። ለምሳሌ የሆነ ወንዝ ጋር ቢደርሱ አባት ዘሎ ያልፋል ልጁን ጥሎ ማለት ነው። እናት ደግሞ አዝላ ነው የምታሳልፈው። ከስስት የተነሳ ነው። አባት ደግሞ ይልመድ ነው። በራሱ ጊዜ የሚሄድ ልጅ ነው የሚፈጥረው አባት። ተረዳኝ አይደል? እነዚህ ሰዎች እኔ አዝዬ ካልሄድኩኝ አትደርስም ነው የሚሉት። በእኔ መንገድ ብቻ ነው መሄድ ያለብህ ነው። ትክክል አይደለም። ልጆቻችንን ያውርዱና በራሳቸው መሄድ ይለማመዱ። በምንም ተአምር በትጥቅ ትግል የሚመጣ ለውጥ የለም። ልጆቻችን ተበልተዋል። እናቶቻችን አልቅሰዋል። መሰረተ ልማት ፈርሷል። በተለይ አማራ ክልል በትግራይ ጦርነትም ወድሟል። በፋኖ ትጥቅም እየወደመ ነው። ሁሉም ክልል ወደ ብልጽግና እየገባ ነው። Even ትግራይ ውስጥ አንጻራዊ ሰላም አለ ከአማራ ክልል ጋር ስታየው ማለት ነው። የራሳቸውን ክልል ለማልማት committed የሚሆኑ አካላቶች አሉ። አንጻራዊ ነገር አለ በሰላም ደረጃ ስታየው። አማራ ክልል ለአንተ ለአማራውን የተነሳውልህ ያለው ሽፍታ አሁንም እየበላው ነው። አብዛኛው ወጣት ከዚህ የተነሳ በስደት እየመጣ ነው ያለው፣ ወደ ተለያየ ቦታ እየገባ ነው ያለው። እናቶች እያለቀሱ ነው። ህፃናት ትምህርት ቤት መሄድ አልቻሉ። መሰረተ ልማቶች እየወደሙ ነው። ድቅድቅ ጨለማ እያደረጉት ነው። ግን የነቃ ማህበረሰብ ለመፍጠር ብዙ ስራዎች እየተሰሩ ነው። እንደነገርኩ የነቃው ትውልድ ደግሞ የነቃው ወጣት ደግሞ እንደኔና እንዳንተ አይነቱ እንደ ታሪ አይነቱ እሳት የሆነ ትውልድ እየተፈጠረ ነው ያለው። ወጣቱን እያነቃ ነው ያለው። ስለዚህ አሁን ማህበረሰቡ አዲሱን ትውልድ እየተከተለ ነው። በቃኝ ብሏል። አንገሽግሾታል። እንደ ምሳሌ ብንወስድ ኦሮሚያ ላይ ማህበረሰቡ አይደግፈንም ብለው እኮ ራሳቸው እኮ የሸኔ አባላቶች እየተናገሩ ነው። እንደ ድሮ አይደለም፣ በቃ ማህበረሰቡ እኛን ጠልቶናል አሉ። አየ ማህበረሰቡ ጠላን ሲያዩን በቃ ጠልተውናል፣ እንደ በፊቱ ሊደግፉን አልቻሉም አሉ። ለምን? አዋጭ እንዳልሆነ አይቷል ማህበረሰቡ። ቃልን በተግባር የማይፈጽም ለአመፅ ብቻ የተነሳና የተገነባን ነገር አፍራሽ ከሆንክ አይቀበልህም። አማራ ክልል ውስጥ ያለው ድቅድቅ ጨለማ ይሄ ነው። አሁን ማህበረሰቡ ይነሳበታል። የምንጠብቀው አማራ ክልል ነው። ትግራይ ክልል ይነሳል። እመነኝ ለውጥ ይመጣል። የልምድ አዋላጆች ያበቃላቸዋል። Professional midwife ኦች ናቸው ከዚህ በኋላ የሚመጡት ነው የምልህ። ፖለቲካውን በሳይንስ የሚመሩ የተማሩ፣ እሳት የለበሱ፣ እሳት የጎረሱ፣ ጠመንጃቸውን ለሚገባው ሰጥተው በስክሪፕቶ ሀገር የሚመሩ ትግራይ ውስጥ ይወጣሉ። አሁን በቅርብ ይወጣሉ። ኦሮሚያም ተጀምሯል። ሙሉ በሙሉ ነፃ የሚሆንበት ሁኔታ ይመጣል። ትውልድ በስራ ወደ ማመን ይመጣል። መንግስት ያመጣው ለውጥ ለወጣቱ እጅግ በጣም ጥሩ እንደሆነ ማህበረሰቡ አይቷል፣ አምኗል። እናት ሁለት ልጆች ነው ያላት በአማራ ክልልና በኦሮሚያ ክልል። አንዱ ጫካ ገብቶ ለውጥ አመጣልሻለሁ ያለ ነው። አንዱ ደግሞ ለውጡ መጥቷል ብሎ እየሰራ ያለ ነው። እናት ታመዛዝናለች። ገባ ከለውጡ ጋር የሚሰራው ልጇ ሰላም ውሎ ሲገባ፣ ያኛው ደግሞ የሰውን ልጅ ገሎ ሲገባ ታያለች እኮ። ሰፈሩን ሲያስጨንቅ ተመልሶ የእሷን በጎችና በሬዎች እያረደ ሲበላ ታየዋለች ሁለተኛው ልጇን። ስለዚህ ሰብሰብ ብሎ ወደ ተሻለው መንገድ እንዲመጡ ማህበረሰቡ ነቅቷል ነው የምልህ። አስቁመዋል። እናቶች፣ አባቶች፣ አባገዳዎች፣ ህዝብ በኦሮሚያ ክልል አስቁሟቸዋል። በቃ የምንፈልገው ሰላም ነው፣ ስራ ነው፣ ግቡ። እየገቡ ነው። አማራ ክልልም ይሄ ይቀጥላል ነው የምልህ። ጠብቀኝ።
እውነት ነው የምልህ ቢኒ፣ ይህን ነገር bold አድርገህ ያዝልኝ። በተለይ በጭካኔ እንደ ፋኖ አደረጃጀት በጭካኔ በራሱ ህዝብ ላይ የተነሳ አመፀኛ፣ ፖለቲካ ያልገባው፣ ፖለቲካ ማያቅ፣ የአማራ መሬት ቆርጦ ለመሸጥ የተስማማ ባንዳ ጫካ ውስጥ እንዳለ አማራ ማህበረሰብ ማወቅ አለበት። አማራን ሊበላ ከሌላ ኃይል ጋር የተደራጀ ባንዳ፣ ይኸው ደግሜ እነግርሃለሁ። ከሌላ ኃይል ጋር የተደራጀ የአማራ ማህበረሰብ ሊበላ፣ የአማራ መሬት ቆርጦ ሊሸጥ፣ አሁንም እየበላ ነው ሀብቱን፣ አሁንም እያጠፋ ነው። ግን አላማው ሌላ ነው። የአማራ መሬት ቆርጦ ሊሸጥ ነው። የራሱን ሀብት ሊያካብት ነው። ዱባይ፣ ካሊፎርኒያ የመዝናናት ፍላጎት ያላቸው ናቸው ተሰባስበው ጫካ የገቡት። የእነሱ ልጆች አይነኩም፣ የእነሱ ሀብት አይነካም። የሌላ ሰው በሬ ይነዳል፣ የሌላ ሰው በግ ይታረዳል፣ የሌላ ሰው ቤት ሰው ይሞታል። በጭካኔ አባት ልጁን ይገላል፣ ልጅ አባቱን ይገላል። የግድ ባይወልድም አባትህ እኮ ነው ትልቅ ከሆነ። ስለዚህ ከዚህ ድቅድቅ ጨለማ ውስጥ የአማራ ማህበረሰብ ለመውጣት ቆርጦ ተነስቷል ነው የምልህ። ለዚህ ደግሞ ከፊት መውጣት ያለበት ሰላም ፈላጊው፣ ስራ ፈላጊው፣ ልማት ፈላጊው ወጣት የአማራ ልጅ ነው። ወጣቱ መንቃት አለበት። ፋኖ ነኝ ብሎ ጫካ ከገባው ጀርባ የልምድ አዋላጅ ሴረኛ ፖለቲከኞች ናቸው ያሉት። አማራ በሚለው ስም በአማርኛ የአማራ ህዝብ ላይ ለመጫወት ያሴሩ ሰዎች አሉ። ይሄንን የአማራ ወጣት መንቃት አለበት። በሰላም ሌሎች ክልል ውስጥ የአማራ ወጣት እንዳይንቀሳቀስና ስራውን እንዳይሰራ ለማድረግ ነው እየሰሩ ያሉት። የአማራ ክልል ሰላም ሲያጣ እነሱ መሬታቸውን ያስፋፋሉ። ይሄንን የአማራ ወጣት ንቃ፣ ከፊት ውጣ፣ እናቶችህን፣ ክልልህን፣ ህፃናቶችን ግንባር ቀደም ሆነ አውጣ። ይሄንን ማህበረሰብ free ማድረግ አስፈላጊ ነው። ሌላው ክልል በልማት እየገሰገሰ ነው። የአንተ ክልል ግን የአማራ ወጣት ወደኋላ እየተመለሰ ነው። ስለዚህ ይህንን ነቅቶ መስራት ያስፈልጋል። ጫካ የገባው ባንዳ ነው። በሌላ ፖለቲከኛ ተጠልፏል። ቀደም ሲልም ተጠልፎ የተበላ ነበር። አሁንም ተጠልፎ እየተበላ ነው። ንቁ፣ ህዝባችሁን ነፃ አውጡ። ሌሎች ክልል ላይ ያሉት እጅ ሰጥተው ወደ ከተማ እየገቡ ከመንግስትና ከማህበረሰቡ ጋር ተስማምተው ተቀላቅለው እየሰሩ ነው ያሉት። ልማታቸውን እያጣደፉ ነው ያሉት። እናንተ ወደኋላ እንዳትመለሱ፣ ወደኋላም እንዳትቀሩ፣ በልማት በሰላም ክልላችሁን፣ ወጣቶቻችሁን፣ ልጆቻችሁን፣ እናቶቻችሁን፣ ሀብታችሁን እንድትጠብቁ ከዚህ ባንዳና ሽፍታ ለመላቀቅ ለአንዴና ለመጨረሻ ጊዜ ወስናችሁ ከፊት መውጣት አለባችሁ። ለሰላም ፊት ለፊት ውጡ።
በአጠቃላይ ለውጡ ለወጣቱ ምን አመጣለት የሚለውን ነገር ስናይ challenge ኦችም ጸጋም ይዞለት ነው የመጣው። ከጸጋው ስጀምር በአብዛኛው ወጣት ስራ እድል ተፈጥሮለታል። በተለይ በ Prime Minister Office ደግሞ የመጣ አንድ initiative ነበር፣ የ coding ምናምን ምናምን ማለት ነው። So በጣም ትልቅ የስራ እድል ነው by the way፣ ይሄም የሚናቅ እንትን አይደለም እና ያን የመሳሰሉ፣ ሁለተኛ ወጣቶች ተደራጅተው እንዲሰሩ የተለያዩ እድሎች ተፈጥረዋል፣ አጥጋቢ ባይሆኑም ማለት ነው። ከዛ በተረፈ ግን ወደ ተግዳሮቱ ስመጣ የተለያዩ የፖለቲካ ኃይሎች የተለያየ ተልእኮና ዓላማ ያላቸው ወጣቱን ላልተገባ ዓላማ ተጠቅሞታል ብዬ አስባለሁ በግሌ። ምክንያቱም እንደው በትንሹ የሰሜኑን ጦርነት እንኳን ብናይ ለማይረባ ምክንያት like በቀላል ሊፈታ የሚችል ችግር በጣም ብዙ ወጣቶችን እንዲሰዉ አድርጓል። ከዛ በተረፈ አሁንም በመማሪያ እድሜያቸው፣ በመስሪያ እድሜያቸው ላልተገባ ዓላማ መሳሪያ እየወዘወዙ ጫካ ያሉ ኃይሎች አሉ። በነገራችን ላይ ማንኛውንም ነገር ስታደርግ፣ በተለይ እንደዚህ የትግል ምንም ስገባ just cause የሚባል ነገር አለ። Just cause ማለት አሳማኝ ምክንያት ማለት ነው። ኢትዮጵያ መንግስትም ሆነ የኢትዮጵያ ሕዝብ ወደ ሰሜኑ ጦርነት just cause ነበረው። በቃ ማለት በግድ የሆኑ ኃይሎች ቢለመኑ ቢዘከሩ አልሰማም ብለው ወደ ጦርነት ገቡ። ተረዳህ? ህዝቡ ለዛን ሆ ብሎ የተነሳው። በነገራችን ላይ ጦርነቱ ከትግራይ ህዝብ ጋር አይደለም። ጦርነቱ ከሆኑ ኃይሎች ጋር ነው። በቃ like ከነሱ በላይ ጉልበተኛ የሌለ፣ ሁሉንም ነገር በጉልበት መፍታት ከሚፈልጉ አካላት ጋር ነው። በትላንትም አሁንም ምናልባት ነገም ችግር ይሆናል ብዬ ማሰብ ጽንፈኝነት። ጽንፈኝነት ብሔር የለውም። ጽንፈኝነት ሃይማኖት የለውም። Everywhere አለ ጽንፈኝነት። ጽንፈኝነት እኔ ያልኩት ብቻ፣ እኔ የምፈልገው ብቻ የሚል አስተሳሰብ ነው። So just cause ሳይሆን ያላቸው የጽንፈኝነት አመለካከት ነው። የእውነተኛ ትክክለኛ ሀቀኛ የፖለቲካ ጥያቄ ካላቸው ምንም እኮ አያስፈልግም። ምርጫ አለ። በምርጫ ተወዳድረው እኮ ወደ ተወካዮች ምክር ቤትም በክልላቸውም ስልጣን የያዙ ኃይሎች እኮ አሉ። አይደለም እንዴ? የሚታይ black and white ማለት ነው። አይ ያለውን ችግር እኔ ጉልበተኛ ነኝ፣ በጉልበት ነው የምፈታው ካለ ዘመኑን ያልዋጀ፣ ዘመኑን ያልተረዳ፣ literally ድንቁርና ነው። ኢትዮጵያ ውስጥ ትልቁ ኃይል የመንግስት ኃይል ነው፣ መከላከያ ነው። ይሄን ማንም ሰው በደንብ ሊገነዘብ አይደለም። ዛሬ መከላከያ ያለበትን ቁመና ተወው፣ ትላንትና ትልቁ ኃይል ነው። ምክንያቱም የህዝቡ ድጋፍ ሙሉ በሙሉ ያለው ኃይል ነው። ሌላ ምንም equipment ባይኖረው ነው የምልህ። Nowadays በምርጫ ምናልባት በጣም በኢትዮጵያ የምርጫ ታሪክ ምናልባት ብዙም ያላወዛገበ ከ90 ምናምን percent በላይ በሆነ ድምፅ መንግስት ብልጽግና ፓርቲ ያሸነፈበት ነው። Neutral የሆኑ ኃይሎችም መስክረዋል። ሀገር ውስጥም ያለ ታዛቢ መስክረዋል። ያን በምርጫ በህዝብ ይሁንታ የተመረጠ መንግስት በጠመንጃ እጥላለሁ ብለህ ካልክ ጸብህ ከመንግስት ጋር አይደለም። ሰዎች አብዛኛውም ሰው ያልተረዳው ብዬ ማስበው እነዚህ ሰዎች ያውቁታል። በኋላ ቀር ቆመ ጠብቀኝ መንግስትን መጣል እንደማይችሉ ያውቁታል። ግን ገንዘብ እየሰሩበት ነው። ቤት እየሰሩ ነው። ሀብት እያፈሩ ነው። የምስኪኑ ልጅ ትምህርት ቤት እየሄደ አይደለም። እነሱ money make እያደረጉ ነው። እነዚህ ኃይሎች ከጠላት ጋር strategic ከኛ strategical ጠላቶቻችን ጋር ይሰራሉ። It's all about ጥቅም፣ ስልጣን አለ። ስልጣን በዚህ መንገድ እንደማያገኙ ያውቁታል። ገንዘብ ግን እየሰሩ ነው። በነፍስ ወከፍ brand ልብስ እኮ ነው የሚያደርጉት። ጫካ ውስጥ brand ልብስ የሚያስቅ ነገር ነው። ድሮ የምታውቀው ትግል አለ እኮ like በታሪክ እንኳን ምናምን እንደዛ አለ። መልኩ እንደዛ አይደለም። መልኩ ተልኮ ማስፈጸም ነው፣ ገንዘብ መቀበል ነው። እንዴ live እኮ ሚዲያ ይቀረጻል። አሁን የትግሉ በጣም አስቂኝ ነው። አንዳንዴ እንደውም comic የሆነ መልክ ሁላ አለው። ጫካ ውስጥ የሆነ ሰው live ለውጭ ይሄ በ GoFundMe በጥላቻ ያበደ ኃይል አለ። መሬት ላይ ያለውን ሀገር ቤት ያለውን እውነት understand ያላደረገ ግን ጥላቻ ብቻ motive ጥላቻ ብቻ የሆነ ነው። ለዛ ይተላለፍለታል፣ ገንዘብ ይሰባሰባል። በገንዘብ ሲጣሉ ደግሞ እዛው ጋር ትሰማለህ። አንዳንድ የስልክ እንትኖችም ሲወጡ ታያለህ ምናምንና አሳፋሪ ነው። ቶ ሌላውን አንድ ህፃን ልጅ መማር ባለበት እድሜ ሳይማር 3-4 ዓመት ቀረ ማለት ምን ማለት ነው? ቶ ሌላውን ነገር እንደው እታገልለታለሁ ለምትለው ህዝብ ምን ማለት ነው? Generation እየገደልክ እኮ ነው። ያን እታገልለታለሁ እያልክ ያለውን ህዝብ እኮ ወደኋላ እያስቀረኸው እኮ ነው። አይደለም? ሰው ሲማር ነው አይደለ የሚነቃው፣ ለውጥ የሚያመጣው፣ ብዙ ነገር ማድረግ የሚችለው። አሁን በዚህ ሰዓት እውቀት ነው ኃይል። እንዳያካረከው ከዚህ በላይ ምን ጠላትነት አለ? እኔ አሁን እሱ አይደለም በጣም የሚያበሳጨኝ ነገር ልንገርህ። ፊደል የቆጠረ ሰው አለ፣ የተማረ ሰው አለ፣ ግራና ቀኝ ማየት የሚችል፣ በምክንያትና በውጤት ማሰብ የሚችል ሰው አለ። አይ ይሄ ነገር ልክ አይደለም እንዴት አይልም? ይሄ መንግስት ሲቃወም ኃይል በሰላማዊ መንገድ የምታገላለሁ፣ አይ ያ ነገር ልክ አይደለም አይልህም። የልጆች ከትምህርት መቅረት ልክ አይደለም አይልም። ያ ሞራል የለውም። መንግስትን ግን የመዝለፍ የማዋረድ ሞራል አለው። እኔ አንድ ሰው ልንገርህ፣ የመቃወም ምናምን ሲቃወም እኔ መብቱ ነው፣ ግን at least ሰው ሚዛናዊ መሆን አለበት። በሚዛን አይ እነዚህ ልጆች ትምህርት ያስፈልጋቸዋል፣ ጠቅላይ ሚኒስተሩ በፍቃዶት ስልጣኖትን ይልቀቁ የሚል ሞራል ያለው ሰው ለምንድን ነው ህፃናት የማይማሩት የሚል morality የለውም። ክፉ ሲያነሳ አታይም። እዛ ህዝቡን እያሰቃየ እያገተ እየዘረፈ ያለውን አካል ለመናገር ሞራል የለውም። ይሄ ንግድ ነው፣ ትግል አይደለም። ስለዚህ ህዝቡ በተለይ ወጣቱ በጣም ተልካሻ ለሆነ ምክንያት ማለት ምናልባት formal ላይሆን ይችላል፣ አራዳ መሆን አለበት። ጅል መሆን ማለት ነው እነዚህ ሰዎች መከተል ማለት። ምክንያቱም እነሱ ለግል ጥቅማቸው ነው፣ ለ mass ጥቅም አይደለም። ለ mass ጥቅም ከሆነማ mass ኡ የሚጠቅም ነገር ነው የምታደርገው እኮ፣ አለቀ። ትምህርት ቤት ትሰራለህ እንጂ ትምህርት ቤት አታግል። ልጆችን ትምህርት ቤት ትለካለህ እንጂ ትምህርት ቤት አታስቀርም።
አስተውለህ ከሆነ አስተውለህ ከሆነ በውስጣቸው ራሱ እርስ በርስ ራሱ ያልተግባቡ
Logic ነው። በጥቅም ይጣላሉ።
የከሌ ጦር እዚህ ጋር ደምስሰው እርስ በርስ ማለት ነው እከሌን ግደለው እከሌን ቁረጠው የሚባባሉም አሉ እዛው ማለት ነው። እነዚህ ኃይሎች እርስ በርስ አልተስማሙ። ያልተስማሙት በቀበሌ ላይ ባለ ሀብት ነው። ገብቷል። ቀበሌ ላይ ባለ አንድ ቀበሌ ላይ አንተ ቀበሌ ላይ ጥሩ በጎችና ያው እንግዲህ ለሆዳቸውና ለብራቸው ነው የሚገዙት እነዚህ ሰዎች ይታወቃል። አንተ የምትመራው ቀበሌ ላይ ብዙ በጎች ኖረው የተወሰነውን ለእኔ ወታደሮች share ካላደረግ ግደለው ይባላል ማለት ነው። እርስ በርሳቸው በህብረተሰቡ ሀብት ይገዳደላሉ። ይህንን እኮ ማህበረሰቡ እየነቃባቸው በጣም ነው የሚያሳዝን። ከዛ በላይ ደግሞ አሁን በደንብ መታወቅ ያለበት ነገር እኔ አልሞት ባይ ተጋዳላይ የሚባለው ቋንቋ እውነት ነው። አልሞት ባይ አልሸነፍም የማለት ዝም ብሎ ትንሽ ትንሽ አሁን እኮ ሁሉም ነገር ተዳክሞ አልቋል። ግን በቃ የሽፍታነት ስራው ግልጽ እየወጣ ነው ያለው። ስለዚህ ማህበረሰቡ ሞኝ መሆን የለበትም በዚህ ጉዳይ ላይ በደንብ መታወቅና መሰራት ያለበት።
At least ዘመኑን የዋጀ እኮ approach አለ። At least አሁን ሽፍትነት በ80ዎቹ like በ early 90s ምናምን ሊያዋጣ ይችላል። እንዴት at least በ21ኛው ክፍለ ዘመን like አሁን ሰው መረጃ እንደፈለክ እንደ ልብ በሚገኝበት ዘመን ነው የትጥቅ ትግል በጣም ኋላ ቀር በሆነ መሳሪያ የማይሆን ነገር ነው።
By the way ትግል አይደለም እየተደረገ ያለው ነው። እኔ የኔ ጭብጥ ያ ነው። እየተደረገ ያለው ንግድ ነው፣ ጥቅም ነው። በአራዳ ቋንቋ መላ ነው እየሰሩ ያሉት። እነሱ ለሚሰሩት መላ ለምንድን ነው innocent የሆነው ወጣት የሚያልቀው?
ወጣቱ
በመስሪያ እድሜው፣ በመማሪያ እድሜው፣ እንደ አግብቶ በመውለጃ እድሜው ለምንድን ነው ጭዳ የሚሆነው? እንዴ እንደዚህ እኮ መጠየቅ አለበት። አንድ ልጅ እኮ ተወልዶ እስኪያድግ ብዙ ነው invest የሚደረግበት። ተመልከት፣ በቀላሉ የሰሜኑ ጦርነት ትግራይ ላይ ጥሎ እንደ ሀገርም ጥሎ ተሄዶ ጠባሳ ቀላል አይደለም። በሆኑ ሰዎች እብሪት የመጣ ማለት ነው። እንዴ ማለት ታመናል እንዴ? አልታመምንም እኮ ማለት ለእኔ by the way ሌላው በጣም የሚያበሳጨኝ ነገር ብዙ scholar ኦች አሉ እዚህ ሀገር። በነገራችን ላይ ብዙ አዋቂዎች፣ ማንም ሰው ዝምታን ነው የሚመርጠው። ለምን እንደሆነ አላውቅም። እንዴ ማለት ምንድን ነው? ልክ ያልሆነ ነገር ልክ አይደለም። ልክ የሆነ የመሰለን ልክ ነው ማለት ምን ችግር አለው? በነገራችን ላይ እዚህ ሀገር አንዳንዴ እኔ መንግስት አይደለም ጨቋኝ የሚመስል፣ እንደ ማህበረሰብ ጠጠር ብዙ ድንጋይ ይወርድብሃል የመሰለህን በመናገር mass ኡ የሚለውን መከተል እንድትከተል ነው የሚፈለገው። ተረዳኸኝ? አንዳንዴ ማን ነው ጨቋኝ ምታታ መንግስት ነው ጨቋኝ ይሉሃል እንጂ ጨቋኝ ራሳቸው ናቸው። አንዳንዴ እርስ በርሱ የሚጣረስ ነገር ነው እና ይሄ የትጥቅ ትግል ምናምን የሚባለው ንግድ ነው። አሁንም አስረግጬ ደግሜ ንግድ ነው የተያዘው። አሁን ወደ ገንዘብ ተቀይሯል። ከተማ ላይ ፎቅ ያልሰራ፣ ሀብቱን ያላደራጀ፣ በዘመድ አዝማዶቹ ምናምን ያላረገ ምናምን ሰው አታገኝም።
በነገራችን ላይ ይደገፋል። እኔ አንድ እዚህ ጋር እንደ evidence የማነሳላችሁ ነገር ምንድን ነው፣ እነ አሜሪካ ወይም የሚያደጉት ሀገራቶች ከፍተኛ ኢኮኖሚያቸው በቀን ብታይ ማለት ነው Worldometer የሚባል አለ። ጆን ሆፕኪንስ ዩኒቨርሲቲ የሚደግፈው web ነው እና እዛ web ውስጥ ገብተህ ስታይ ማለት ነው በቀን አሜሪካ ምን ያህል መሳሪያ እንደሸጠች፣ ምን ያህል የጦር መሳሪያ እንደሸጠች፣ ምን ያህል ደግሞ መድኃኒቶች እንደሸጠች ያሳያል። ከፍተኛ ሽያጭ የመድኃኒት ነው። ሁለተኛ ሽያጫቸው ደግሞ የጦር መሳሪያ ነው። ጦር መሳሪያ እያመረቱ የሚሸጡ ሀገራቶች ትርፋቸው ምንድን ነው? ጦርነት ነው። ጦርነት ከሌለ የት ትሸጠዋል? አሜሪካ የሰጠችን ገንዘብ በጦርነት ነው የምትቀበል። እነዚህ ልጆች ማለት ነው ፋኖ የሚባሉት ባንዳዎች ጫካ ገብተው ህዝባቸውን የሚያስጨንቁት ገንዘብ የሚሰበሰብላቸው Clubhouse ላይ ነው። አሜሪካ ውስጥ በቲክቶክ በምናምን እየተጠራሩ ነው ገንዘብ የሚሰበስቡላቸው። ያ ገንዘብ ከአሜሪካ ነው የሚወጣው አይደለ? አሜሪካ ላይ የተሰበሰበው ገንዘብ በዚህ ጋር መሳሪያ የሚያቀብሉትም ራሳቸው ናቸው። ሌሎች ኃይሎች ናቸው የሚያቀብሉት። Whoever ግብፅም ልትሆን ትችላለች፣ ኤርትራም ልትሆን ትችላለች። Support የሚያደርጉት የራሳቸውን ጥቅም ለማስከበር ነው። ለዚህ ነው ፋኖ የሚባሉት ኃይሎች ለአማራ የተነሱ ሳይሆኑ የተገዙ ባንዳዎች ናቸው ያልኩ። ስለዚህ ጦር መሳሪያ የሚሸጡ ሀገራቶች ትርፋቸውን እያተረፉብን ያሉት፣ ማህበረሰቡ መንቃት ያለበት እየተነገደበት ነው ያለው። በሁለት አቅጣጫ ቢዝነስ እየሰራ ባደጉ ሀገራቶች መሳሪያ እየተሸጠለት ልጁ እየሞተ ነው። መድኃኒትም ትገዛለህ እኮ። የመድኃኒት ሽያጭና ቁጥር አንድ ላይ መድኃኒት ሽያጭ ነው ብያለሁ ገቢያቸው፣ ቁጥር ሁለት ላይ የጦር መሳሪያ ነው እየተሰራብን ያለው። ይህንን መንቃት መቻል አለብን። ግጭቶችን እዛም እዚህም የሚፈጥሩት መሳሪያ አቀባዮቹ ናቸው። ሌላው ደግሞ ይሄንን support የሚያደርጉት ከዛ ጀርባ ያሉ ጥቅመኞች ናቸው። የአማራ ትግል ውስጥ አሁን ፋኖ ነኝ ብሎ ጫካ የገባው ትግል ውስጥ ቢመረመር ነው የምልህ፣ በእውነት ቢመረመር አብዛኛው የሻቢያና የግብፅ ተላላኪ ነው። አብዛኛው አማርኛ ተናጋሪ ሻቢያዎች ናቸው። እኔ በደንብ ስላየሁት ነው በጥናት። TPLF ኦች የሚደግፏቸው ናቸው። በተለይ የጎጃም ፋኖ የሚባለው ሙሉ በሙሉ በ TPLF ነው የሚደገፈው። ይሄንን ግልጽ አድርጌ ነው የምነግርህ። ስለዚህ የተጠለፈ ትግል አማራን የሚያዳክምና መሬቱን የሚሸጥ እንደሆነ ማህበረሰቡ ሊነቃ ይገባል። ይሄንን ደግሞ በተለይ መንቃት ያለበት ወጣቱ ነው። ወንድሜ እንዳነሳው አሁን ሁሉም ሰው ማወቅ ያለበት ይሄንን ነው። ለምንድን ነው የምሞተው ብሎ question ማድረግ መቻል አለበት። ለማን ነው የምሞተው? ለምንድን ነው የምሞተው? ምንድን ነው እየተደረገ ያለው የሚለውን መጠየቅ መቻል አለባቸው። ከአማራ ክልል ያልወጣ ትግል አማራ ክልል የሚያስጨንቅ፣ አማራ ክልልን ጨለማ የሚያደርግ፣ የአማራን ህጻናቶች የሚገድል፣ የአማራን ወጣቶች የሚበላ፣ እዛው ክልል ውስጥ የሚበላላ እርስ በእርሱ የሚገዳደል ትግል ምንም አይነት ነፃ አውጪ አይደለም። ይሄ ባንዳና አደገኛ ኃይል ነው። ትግሉ የትም እንደማይደርስ ተረጋግጧል። ያልሞት ባይ ተጋዳይ ጉዳይ ሆኖ ማህበረሰባቸውን ማታ ማታ እንደ ሽፍታ ያስጨንቃሉ እንጂ ሌላ የሚፈጥሩለት ነገር የለም። ስለዚህ በዚህ ዘመን የሚያዋጣው ፊት ለፊት ወጥቶ በግልጽ መነጋገር ነው። አሸናፊ ኃይልና አቅም ይዞ ወጣቱ ፊት ለፊት መውጣት መቻል አለበት። እናቶቹን፣ ወንድሞቹን፣ መሰረተ ልማቱ
እኛ by the way መንግስት ወጣቱ መንግስት እንዲደግፍ እያልን አይደለም። ጥቅምና ጉዳቱን ይለይ፣ ያን እያየ ይራመድ ነው። ውሳኔውንም በዛ ልክ ያስተካክል ነው። ማን ነው እየሰራልኝ ያለው? ማን ነው እየጎዳኝ ያለው? ማን ነው እያስተማረኝ ያለው? ማን ነው እንዳልማር እያደረገኝ ያለው? ተረዳኸኝ? የምልህ በዚህ ደረጃ ማሰብ ነው። እኔ አሁን እንዲደግፍ እንዳይደግፍ አይደለም የኔ motive። At least ጥቅምና ጉዳቱን በቃ በዛ እንትን ነው አቅጣጫ ነው መጓዝ ያለበት። አየህ፣ በስሜት ወይ motive ጥላቻ መሆን የለበትም። ጥላቻው ጥቅሙ፣ interest ኡ የነገ የልጁ ዕጣ ፋንታ ነው መሆን ያለበት ብዬ ነው የማስበው። So ይሄ ሰው everywhere የጥፋት ኃይል ይኖራል፣ የልማት ኃይል ይኖራል። By the way ፍጹም አንድ ሀገር ውስጥ ፍጹም ይሆናል ብለህ መጠበቅ የለብህም። ብዙ challenge ኦች አሉ። ነገር ግን ምክንያታዊ የሆነ ትውልድ መኖርና መፈጠር አለበት። በምክንያት የሚያስብ፣ በውጤት የሚያስብ። ያኔ ነው ትክክል የሆነ ነገር ለማህበረሰቡ የሚጠቅም ነገር እየበዛ የሚመጣው ከሚያጠፋው ኃይል ማለት ነው።
እስካሁን ባነሳነው ነጥብ ላይ እንግዲህ የፋኖን ትግል በጫካ ያለውንም እያየን ያለ ነው። ምንም እንደማይጠቅም የባንዳ ስርዓት እንደሆነ አይተናል። ሌላው ክልል ላይ ያለው ነገር ሰላም ለማምጣት የሚሄዱበት ርቀት ከትጥቅ ታጋዮቹ ይልቅ ማህበረሰቡን እየታገላቸው ያለው መልሶ እና ይሄ ነገር መቀጠል መቻል አለበት። በዚህ ነገር በነገራችን ላይ ለዚህ ነገር ከፍተኛ አስተዋጽኦ የሚያደርገው የመንግስት የልማት ስራዎች ናቸው። መንግስት grand ፕሮጀክቶችን ሲያደርግ፣ grand ፕሮጀክቶችን መሬት ላይ ሲያወርድ politically ም economically ም ትልቅ ተጽዕኖ ይፈጥራል። Economically ለምሳሌ grand ፕሮጀክቶች ሲፈጠሩ የስራ እድል ይፈጠራል። የስራ አጥ ቁጥር ይቀንሳል። በዛው ልክ ደግሞ እንደ አባይ አይነቱ ግድብን ስናየው ኢትዮጵያ ውስጥ የሚፈጠሩትን chaos ኦች ብታምንም ባታምንም 90% በላይ ይቀንሳል። አብዛኛው ኢትዮጵያ ውስጥ የሚሯሯጠው በጥባጭ ከግብፅ የሚቀለብ ነው። ስለዚህ ግድቡ ጸጥ ያደርገዋል። ቀጣዩ ኢትዮጵያ ሰላም የምታገኝበት አቅጣጫ ቀይ ባህር ነው። ስለዚህ የኢትዮጵያ ሙሉ ሰላምና ብልጽግና እድገትን የሚፈልግ ኃይል ካለ፣ እውነት ሰላም የሚፈልግ ከሆነ፣ እውነት እድገት የሚፈልግ ካለ next target ቀይ ባህር ነው። ወደዛ ለመዝመት መዘጋጀት ነው ያለብን። እርስ በርስ መበላላቱ ማብቃት መቻል አለበት። በልማት ጉዳይ ላይ መንግስትን መደገፍ አስፈላጊ ስለሆነ ማለት ነው። ይህንን ለማለት ነው። የምንሰራቸው grand ፕሮጀክቶች ለሀገርና ለትውልድ ነው የሚጠቅሙት። ለሀገርና ለትውልድ የሚጠቅሙበት አቅጣጫ ደግሞ አንድም ከፍተኛ ሰላም ያመጣል፣ በጥባጮችን ያስቀርልናል። ሁለትም ደግሞ economically አገራችንን ያለማልናል። ከልማቱ ተጠቃሚ እንሆናለን። አባይ estimate የተደረገው 1 ቢሊዮን ዶላር ነው በአመት ገቢው። እንግዲህ አስቦ ገቢ እያገኘን ሰላምንም እያመጣን፣ ከእንግዲህ በኋላ እኮ ግብጽ በአባይ ጉዳይ ላይ ፈንድ አድርጋ ማንንም አታበጣብጥም፣ አትከፍላቸውም። ምክንያቱም አክትሟል። በቃ ውሃው በበቂ ሁኔታ እየደረሳቸው ነው ያለው። ቀጣዩ ኤርትራ ናት የኢትዮጵያን ጉዳይ ሁሌ የምትበጠብጠው በቀይ ባህር ጉዳይ። የእሷም አሁን በቅርብ ጊዜ ያበቃላታል። የልምድ አዋላጆቹ ይወገዳሉ። Professional የሆነ political science የተማረው ኃይል ይመጣል። ያን ጊዜ የኢትዮጵያ ሙሉ ሰላም ይረጋገጣል። እንኳን እኛ ጎረቤት ሀገሮቻችንም ተጠቃሚ ይሆናሉ። አሁን እኮ ከአዲስ አበባ ኬንያ ናይሮቢ የምንሄድበት የባስ መስመር ተዘርግቷል። ይሄ ለምንድን ነው? ሰላም ስላለ እኮ ነው። ችግራችንን ከኤርትራ ጋር የምንፈታበት ቀን ቅርብ ነው። የቀይ ባህር ተጠቃሚ የምንሆንበት ቀን ቅርብ ነው። የሚያስቸግሩን የልምድ አዋላጅ ሽማግሌዎች ትንሿ ኩሬ ውስጥ የሚዋኙና ሰፊ ባህር እንዳለ የማያስቡት ናቸው። ወጣ ብለው ከዓለም ጋር ግንኙነት ካቆሙ 34 ዓመት የሞላቸው ሽማግሌዎች ናቸው ያስቸገሩን። እነሱ ከመስመር ሲለቁ ትውልዱ ይገናኛል። የኢትዮጵያም ትልቁ ፀሐይ ይወጣል። ኤርትራም ትጠቀማለች፣ ምስራቅ አፍሪካም ይበለጽጋል። ይሄ የማይቀር ነገር ነው። ማንም ማንንም ሳይገፋ ወደ ሙሉ ሰላም እንመጣለን። ለዚህ ግን ከፍተኛ አስተዋጽኦ ማድረግ ያለበት ልክ የኦሮሞ ማህበረሰብ በሸኔዎች ላይ ተጽዕኖ ፈጥሮ ራሳቸው እጅ ሰጥተው እንዲገቡ አድርገው ከማህበረሰቡ ጋር እንደቀላቀሉት የአማራ ወጣትና ማህበረሰብም ይሄንን ነቅቶ ፋኖን ወደ ህዝቡ እንዲቀላቀልና መመለስ መቻል አለባቸው በአጭር ጊዜ ውስጥ። ከዛ next target ኣችን ቀይ ባህር ይሆናል። ጎረቤቶቻችንን እንጠቅማለን፣ እኛም እንጠቀማለን። ይህንን ለማለት ነው ቢኒ። ልማት ቀላል አስተዋጽኦ የለውም። ይህንን መደገፍ የተሻለ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድን እንዴት ትገልጸዋለህ?
ጠቅላይ ሚኒስትር አብይ ወታደር ናቸው፣ ቴክኖሎጂ ሰው ናቸው፣ የ intelligence ሰው ናቸው፣ የሃይማኖት ሰው ናቸው። መጽሐፍ ቅዱስንም ቁርአንንም በደንብ የተረዱ፣ እግዚአብሔርንም የሚፈሩ አይነት ስብዕና ያላቸው ሰው ነው። አንድ አባት ደግሞ አሁን እያየናቸው ነው። እና በአጠቃላይ እንደ ግለሰብ እኔ የምረዳቸው ምናልባት አንድ ሰው ሊኖረው ከሚገባው quality በላይ over qualified ናቸው ለእኔ። ጠቅላይ ሚኒስትሩን በተለየ ሁኔታ ለመግለጽ like ሰውን መሰረት ያደረጉ ሰው ናቸው።
በመጀመሪያ እጣችን ነው፣ እድላችን ነው ለእኛ የተሰጠን ማለት ነው። መጠቀም ከቻል ትልቅ ስጦታ ነው። ሁለተኛ ነገር እሳቸውን እንዴት እንደምገልጻቸው ታውቃለህ ቢኒ? በጨለማ ውስጥ የሚንቀሳቀስ ብርሃን፣ በእውነት ነው የምልህ። ይሄ ማህበረሰባችን አብዛኛው ህዝባችን እየበራለት የመጣው፣ እውነትን ማህበራዊ ህይወትን እያወቀ የመጣው፣ የተነገረው ነገር ዛሬ ቃል ተገብቶ ነገ እንደሚፈጸም እያወቀ የመጣው አሁን ነው። ፖለቲካ እየበራለት ያለው። So ምን ለማለት ፈልጌ ነው፣ በጨለማ ውስጥ የሚንቀሳቀስ ብርሃን ነው። እኔ ጨልሞብኝ ነበረ። ከዚህ በፊት ምንም ድንግዝግዝ ህይወት ውስጥ ነበርኩኝ በፖለቲካ ጉዳይ ውስጥ። እሳቸው ከመጡ በኋላ ግን ብዙ ነገሮች እየበሩልኝ ነው ያሉት። የተደበቁ ነገሮች እየተገለጹ ነው ያሉት። ስለዚህ አንደኛ በጨለማ ውስጥ የሚጓዝ ትልቅ ብርሃን ናቸው። በሁለተኛ ደረጃ የ generation architecture ናቸው። ትውልድን የሚገነባ አርክቴክት ናቸው እሳቸው። Frankly speaking የእኛን ትውልድ፣ የነገውን ትውልድ ለመገንባት እየሰሩ ያሉ፣ አጥንተው ጨርሰው የመጡ ናቸው እንጂ ገና ወደፊት እጨርሳለሁ የሚሉ አይደለም። Already build up አድርገው ነው የመጡት። ከዚህ በኋላ መሬት ላይ ነው መውረድ ያለበት፣ እያወረዱ ነው ያሉት። ስለዚህ an architecture of generation ብለው ደስ ይለኛል። ሶስተኛው እሳቸውን የምገልጽበት ሀሳብ color blind የሆነ politics ነው ኢትዮጵያ ውስጥ ያለው እንደምታውቀው። Color blind ማለት የሰው ልጅ በተፈጥሮ አንዳንድ ጊዜ color አይለይም። ሲፈጠር አይኑ ራሱ color የማይለይ አለ። ሁሉም ሰው አረንጓዴን አረንጓዴ ብሎ አያይም። በነገራችን ላይ ቢጫ ማይታየው አለ፣ ቀይም ማይታየው አለ። እና እነዚህ color blind ሲጠቁ የነበሩ ሰዎች ሳይንቲስቶች በጥናት ምን አዘጋጁላቸው? Eye glass አዘጋጁ፣ color የሚያሳይ ማለት ነው። ከዛ ያንን eye glass ስታደርግ ማየት ትጀምራለህ፣ normal ኡን እይታ ማለት ነው። የልምድ አዋላጅ ፖለቲከኛ ነው ያለው ኢትዮጵያ ውስጥ። እውነት ለመናገር የልምድ አዋላጅ፣ በጠመንጃ የሚያምን፣ በጠመንጃ ስልጣን እንደሚያዝ የሚያምን፣ ሁሉን ነገር በጉልበት የሚያደርግ፣ ተራ እንኳን የማይጠብቅ ነው ፖለቲከኛው እኮ። ተሰልፎ ተራ አይጠብቅም። በጉልበቱ ፖለቲከኛ ስለሆነ፣ ጠመንጃ ስለያዘ ከፊት ካልቀደምኩ የሚል ነበር። ይህንን የልምድ አዋላጅና color blind የሆነን ፖለቲከኛ እሳቸው ናቸው እያነቁ ያሉት። በምን አግባብ ካልከኝ ለእሳቸው የታያቸውን ነገር መነጽሩን እየሰጧቸው ነው ያሉት። እኔም ያንን መነጽር አድርጌያለሁ። በደንብ clearly እየታየኝ ነው። የኢትዮጵያ vision በደንብ እየታየኝ ነው። አብዛኛው ማህበረሰባችን፣ አብዛኛው ህዝብ እየነቃ ነው ያለው። ታንቆ ያለበትን የፖለቲካ እሳቤና አሰራር ያንን blind የሆነውን color አንስተው vision ኑን ጥርት የሚያደርገውን እያደረጉ ነው ያሉት። ስለዚህ color blind የሆነውን ማህበረሰብ የሚያነቁ visionary ናቸው እና በዚህ ደረጃ ነው የምገልጻቸው። እግዚአብሔር እድሜና ጸጋ ይስጣቸው። በጣም ነው የምወዳቸው።
እንግዲህ ታረቀኝም ጸጋይም ጠቅላይ ሚኒስቴሩን የገለጻችሁበት መንገድ በጣም የሚገርም ነው። ያው እኔም እንደ ዜጋ ጠቅላይ ሚኒስቴሩን የምገልጽበት የራሴ word ኦች ይኖሩኛል። ጠቅላይ ሚኒስቴሩ መሪም ነው፣ ጸሐፊም ነው፣ ወታደርም ነው። በኢትዮጵያ አምባዎች፣ ወንዞች፣ ሸለቆች፣ ተራራዎች ላይ ገና በለጋ እድሜው ለኢትዮጵያ ሲል ወጥቶ ሳይበላ ሳይጠጣ ብዙ መስዋዕትነትን የከፈለ ነው። እንዲሁም ወደ ስልጣን ከመጣ አካባቢ ላይ ብዙዎች አይታችሁ ከሆነ ሙሴ ነው ሙሴ ነው ይላሉ። እኔ ይሄ ሙሴ ነው የሚለው word አይመቸኝም። እኔ አብይ ሙሴም ኢያሱም ነው ለእኔ። ምክንያቱም
አሻጋሪም ተሻጋሪ
አብሮ የሚሻገር ነው። Because ሙሴን አይታችሁት ከሆነ አሻገረ፣ ያችን የተስፋ ምድር ግን አልወረሰም። So አብይን ሙሴ ነው አለው ማለት እኛ የምንመኛትን ኢትዮጵያ አብሮ አይወርስም የሚለውን እንትን ነው የሚሰጠኝና so አብይ ለእኔ ሙሴችንም ነው፣ ከነበረው ያ የፖለቲካ ሁኔታ ያሻገረን፣ እንዲሁም ደግሞ ነገ ከነገ ወዲያ አብሮን የሚወርሰን ኢያሱም ነው ብዬ ነው የማስበው። ረጅም እድሜ እመኝለታለሁ። Because 49 ዓመቱንም በዚሁ አጋጣሚ አክብሯል። እንዲሁም ሌላ ተጨማሪ ነገር የመደመር መንግስት የሚል አራተኛ መጽሐፋቸውንም በቅርቡ እንትን ይላሉና ያለፉት 7 ዓመታት በኢትዮጵያ ምድር economically፣ ፖለቲካዊ እና ማህበራዊ ለውጦች ምን ይመስላሉ የሚለውን ነገር እናያለን።
መቼስ እንደሚታወቀው ኢትዮጵያ ውስጥ ሰባቱም ዓመት እረፍት የለም። Frankly speaking ጦርነት በየቦታው እዛም እዚህም የሚታይባቸው ሁኔታዎች አሉ፣ የእርስ በርስ ግጭት የሚመስሉ። ሌላ ደግሞ በዛው ልክ ደግሞ infrastructure ኦች በፍጥነት የሚገነቡበት ሀገር ሆኗል። በዛው ልክ ደግሞ የውጭ ግንኙነቶች ከበፊቱ ይልቅ በጣም ጠንካራ የሆኑበት፣ በተለይ በተለይ አጎራባች ሀገራቶች በፖለቲካም የመነቃቃት፣ በኢኮኖሚም የመነቃቃት፣ ለምሳሌ ኤርትራን ብናያት የተረሳች ሀገር ነበረች። በዚህ 7 ዓመት ውስጥ ግን at least በዓለም አቀፍ ደረጃ ስሟም ራሱ መነሳት ጀምሯል። ከ deadlock ወጥታለች ማለት ነው። እነ ኬንያን ብናያቸው፣ እነ ሶማሊያን ብናይ፣ ሶማሌላንድ ራሷ ተረስታ ነበረ እና forgotten የሆኑትን ያነቃቃው የኢትዮጵያ ፖለቲካ ነው። የኢትዮጵያ ፖለቲካ በፊትም ነበረ። ነገር ግን በአዲስ መልኩ ዳሰው ምስራቅ አፍሪካ ላይ፣ የአፍሪካ ቀንድ ላይ ከፍተኛ ትኩሳትና መስመር የፈጠሩት እሳቸው ናቸው። ዓለም እንዲረሳ አድርጎት ነበረ ምስራቅ አፍሪካን። ትልቅ የኢኮኖሚ area ሆኖ ሳለ፣ ከፍተኛ የኢኮኖሚ area፣ የ political፣ የ geopolitical area ሆኖ ሳለ ዓለም የረሳውን ነገር እንዲታወስ ያደረጉት እሳቸው ናቸው። ስለዚህ politically back አድርገን ስንመለከት የስልጣን ሽግግሩ ሰላማዊ የነበረበት ነው ከመሰረቱ ማለት ነው። ነገር ግን ቀደም ሲል እንግዲህ እንዳልነው በስልጣን ቆይታቸው ላይ በጠመንጃ የመጣው ኃይል በሰላማዊ መንገድ ይቀጥል የተባለውን ነገር ነው ሰላም አልፈልግም ብሎ እስካሁንም ድረስ ለኢትዮጵያ ራስ ምታት የሆኑ ችግሮችን እዛም እዚህም እየፈጠረ ያለበት ሁኔታም ነበረ። ያንን ሁሉ ጥሰህ አልፈህ በህዝቦች መካከል ልዩነት የነበረውን ነገር ለማቀራረብ ፈጥረህ እንደገና እየሰራ በ policy make እየተደረገ ያለ ነገር አለ። ብዙ ስራዎች እየተሰሩ ነው በዚህ ደረጃ ማለት ነው። ለምሳሌ ህገ መንግስቱን በአዲስ መልኩ exercise ያደረጉ ማህበረሰቦቻችን አሉ። ሲዳማን ብትወስደው ጥያቄ ነበረበት፣ ምላሹን ያገኘው በዚሁ በብልጽግና ጊዜ ማለት ይቻላል እና እሳቸው ናቸው ይህንን ስራ የሚሰሩት ማለት ነው። አዲስ ክልሎች ተመስርተዋል። ጭቆና የነበረባቸው፣ ስድብ የነበረባቸው፣ ሲገፉ የነበሩት exercise እያደረጉ ነው ያሉት ዲሞክራሲን። የራሳቸውን ማህበረሰብ ፈጥረዋል። Even ሶማሌን ብትወስድ፣ አፋርን ብትወስድ በአንቀልባ ታዝለው ነበር የሚዞሩት። እኛ እንዳዘልናችሁ የፈለግንበት እናደርሳችኋለን፣ የፈለግንበት ቦታ እንፈታችኋለን ነበር የሚሏቸው TPLF ኦች ማለት ነው። ስማቸው ፓርላማ ውስጥ አይነሳም ነበር። አሁን የራሳቸውን ውክልና አስቀምጠው ፓርላማ ውስጥ ዲሞክራሲን exercise ከማድረግ አልፎ በራሳቸው ተወካዮች የራሳቸውን ስራ እየሰሩ ነው ያሉት። ይሄ ትልቅ ነገር ነው። መታሰብም መረሳትም የሌለበት ነገር ነው። የኢኮኖሚ ጥያቄን ራስህ ነው የምትጠይቀው። የፖለቲካ ጥያቄን ራስህ ነው የምትጠይቀው። የማህበራዊ ጥያቄን ራስህ ነው የምትጠይቀው። መልሱንም ራስህ ነው የምታቀርበው። እንዲህ እንዲሰራልኝ ይሻላል ብለህ። ቀደም ሲል ግን አፋሮች እንዲህ ነው የሚሻልን ማለት አይችሉም። ታውቃለህ ይሄንን ቢኒ፣ የሚያዙላቸው እነሱ ናቸው። አጋር ድርጅት ተብለው ነው የሚንቀሳቀሱት። ለስሙ ግን ትልልቅ ክልልና ብዙ ትልልቅ ህዝብ የያዙ፣ በቱሪዝም ከፍተኛ ገቢ የሚያገኙ፣ በ resource እኮ አፋርን የሚያክል የለም ማለት እንችላለን ዛሬ በ natural resource ማለት ነው። So እነዛን ማህበረሰብ ታንቅ የነበረ ማህበረሰብ በራሱ እንዲንቀሳቀስ ማድረግ ትልቅ ነገር ነው። On the other side ስታየው ትልልቅ የሚባሉት እነ ኦሮሚያ ክልል ሰፊ ማህበረሰብ የያዘ፣ by the way ኢትዮጵያን ከኦሮሚያ ውጭ ኢትዮጵያ ለማለት እኔ ይከብደኛል። የእውነት ነው የምነግርህ። አብዛኛው diverse የሆነ population ያለው ኦሮሚያ ውስጥ ነው። አብዛኛው diverse የሆነው integrate የሚያደርገው፣ interact የሚያደርገው፣ የሚገናኘውም የሚዋለደው ማህበረሰብ የሚበዛው ኦሮሚያ ውስጥ ነው። ባልሳሳት ከ60% በላይ የተዋለደ ማህበረሰብ ነው። ከብዙ ብሔር ብሔረሰብ ጋር ማለት ነው integrate ያደረገ ማህበረሰብ ነው። ስለዚህ ትልቋ ኢትዮጵያ ኦሮሚያ ናት። ለኦሮሚያና ለኦሮሞ ህዝብ የተሰጠው የዲሞክራሲውን exercise እንዲያደርግ ወይም ራሱን በራሱ የማስተዳደር ስልጣኑን እንዲጠቀም በፊት ኢህአዲግ የሄደበት ርቀት በጣም ጠባብና የኦሮሞን ህዝብ የማይመጥን ነበር። ኦፒዲኦ ታግቶ ነበር የሚሰራው ስራ። ሁሉም ነገር በታኮ ነበር። የፈለጉትን ያህል ወደኋላ መንደርደር አይችሉም። የፈለጉትን ያህል ወደፊት መራመድ አይችሉም። ትዕዛዝ አለ። ከጎን ተቀምጦ ነው የሚያናግርህ። በእያንዳንዱ ስብሰባ ላይ አንድ የ TPLF አካል አለ። የእውነት ነው የምነግርህ፣ በእያንዳንዱ ስብሰባ ላይ። ስለዚህ የመናገር ስልጣናቸው የተገፈፈበት፣ በፍርሃት የተዋጡበት፣ የኦሮሞን ማህበረሰብ ያላከበረ ነገር ነበር። ዛሬ ላይ ግን ብታየው ብዙ የሚቀሩ ነገሮች ሊኖሩ ይችላሉ። ግን በጥሩ ሁኔታ በነፃነት ሀሳባቸውን የመግለጽ፣ የኦሮሞ ማህበረሰብ ጥያቄውን፣ even ኢሬቻ እኮ የተረሳ ነበር አይደል እንዴ? ከስንት ዓመት በኋላ ነው። So ለውጡ ያመጣው ነገር ነው ይሄም ራሱ ማለት ነው። ፊንፊኔ ላይ ኢሬቻ ማክበር ተውና ኦሮምኛ መናገር ምን ያህል ከባድ እንደነበረ I know it personally። ኦሮምኛ ካወራ ኦነግ ነው የምትባለው፣ ምንም ጥያቄ የለውም። እኔ አንድ የማስታውሰውን ነገር ልንገርህ፣ በጣም የሚገርም ታሪክ እና ስብሰባ ነበር እና ስብሰባውን lead የሚያደርገው አንድ የ TPLF አባል የሆነ ሰው ነው። TPLF ትግራይን አይወክልም፣ በተለይ አሁን ላይ አይወክልም። እና ያ ልጅ ምንድን ነው ያደረገው? እዚህ አካባቢ ያሉ ልጆች ለምን በኦሮምኛ አይማሩም? በተለይ ወደዚህ ወደ ኮዬ ፈጬ ምናምን ያሉ ልጆች፣ ያኔ ኮዬ ፈጬም በአዲስ አበባ ስራ አልነበረ፣ ያሉ ልጆች ኦሮምኛ ተናጋሪ ስለሆኑ ለምን በቋንቋቸው አይማሩም? ምን ችግር አለው? የኢህአዲግ ትልቁ ዓላማው ራሱ ሰዎች በራሳቸው ቋንቋ እንዲማሩ አይደል ወይ ብሎ ይጠይቃል። ምን ብሎ ነው የመለሰለት መሰለ? ጭራሽ ደግሞ ሰዎች ከወለጋና ከአምቦ መጥተው እዚህ አዲስ አበባን ይውረሩ እንዲህ አለ። ከዛ ቤቱ በጦርነት ነው የተሞላው። ወንበር ተነስቶ መወራወር ተጀመረ። አንተም ከመቀሌ መጥተህ በትግረኛ እየመራ ነው፣ ምን ችግር አለው? እዛው ጋር የሚያባላህ የነበረ ነገር፣ እዛው ጋር የሚያናክስ የነበረ ነገር ራሱ ዲሞክራሲውን ይሰጣል፣ ራሱ ይከለክልሃል።
ሰጪም ነሽም።
አዎ፣ አድራጊ ፈጣሪ የሆኑበት ሂደት ነበርና ትናንትና በራስ ቋንቋ አትማርም የተባለው ኦሮሞ፣ እኔ ያለሁበት ስብሰባ ነው የነሳው አይደል? በራስ ቋንቋ አትማርም የተባለው ኦሮሞ ዛሬ የትም ቦታ አዲስ አበባ ውስጥ የትም ቦታ በኦሮምኛ መማር ይችላል። ከዛም በላይ ፊንፊኔ ላይ ኢሬቻን ማክበር ችሏል። ይሄ ተከልክሎ ነበር እንጂ መብቱ እኮ ነው፣ ባለቤት እኮ ነው። ስለዚህ ለውጡ ብዙ ነገሮች ይዞ የመጣው ነገር አለ።
ከለውጡ ትልቁ ስኬት ብዬ ማስበው የሀገርን ሕልውና ማስቀጠል ነው። እንደ ሀገር በዛ ያው የማይረሳ ታሪካዊ ነገር prime minister ኣችን ግንባር ድረስ ሄደው ያንን ጦርነት ቀልብሰው ከህዝቡ ጋር የኢትዮጵያን ህዝብ ከዳር እስከ ዳር በማስተባበር የሰሩት ነገር መቼም በታሪክ ሊረሳ ይችላል ብዬ አላምንም። ሌላኛው ተግዳሮትም እንደ ጸጋ የማየው ነገር የኮቪድ-19 ወረርሽኝ፣ ያ ነገር በጣም ከባድ ነበረ። ግን መንግስት ያን ነገር ተቋቁሞ ወደ ጸጋ የቀየረበት መንገድ ቅድም ለማንሳት ሞክሬያለሁ። በተለይ ከኢትዮጵያ አየር መንገድ ጋር ተያይዞ የመንገደኞች የነበረውን መጓጓዣ ወደ ካርጎ በመቀየር በጣም ትልቅ ገቢ እንዲገኝ ምሳሌ የሚሆን፣ by the way ይሄ በዓለም አቀፍ ሚዲያዎች ጭምር appreciate የተደረገ ነገር ነው በጊዜው ማለት ነው። እና ይሄም አንዱ ትልቅ ወይ bold ሆኖ ባለፉት 7 ዓመት የሚቀመጥ ነገር ነው። ሌላኛው አረንጓዴ አሻራ ነው። Millions ነው፣ ከአመት አመት ቁጥሩ እየጨመረ አብዛኛው ዜጎች በራሳቸው ፍላጎትና ተነሳሽነት በየአካባቢያቸው፣ ለዚያውም ደግሞ አሁን አረንጓዴ አሻራ like ዝም ብሎ ችግኝ መትከል አይደለም። ለምግብነት የሚውሉ፣ የአካባቢ አየር ንብረትን በደንብ maintain ማድረግ የሚችሉ፣ በደንብ በጥናት ላይ በተመሰረተ መልኩ፣ አንዳንዴ የ figure መዛባት ይኖራል። Actually ግን ስራው በጣም ቀላል ነገር አይደለም። ትልቅ impact ለ generation ም ለሀገርም ትልቅ impact ያለው ነገር ነው። So ባለፉት 7 ዓመት ከሰሩ ለእኔ boldly ከማስቀምጠው ነገር መካከል ነው ማለት ነው። ሌላኛው የተቋማት ግንባታ ነው። መከላከያ ሰራዊታችን ላይ የተሰራው፣ ፌዴራል ፖሊስ ላይ የተሰራው፣ በደህንነት ተቋማቶቻችን ላይ የተሰሩ ስራዎች በጣም አስገራሚ ናቸው። በጣም አስገራሚ ናቸው። አንድ በጣም simple ነገር ልንገር። እኔ አሁን የኢትዮጵያ መከላከያ ሰራዊት መገንባቱን በጣም በቀላሉ እንደው እንደ አንድ layman ለመረዳት አሁን ቲክቶክ ላይ live ይገባሉ የመከላከያ ሰራዊት አባላት፣ ወጣቶች ናቸው። የሚያወሩት በጣም ተመሳሳይ ነገር ነው። እኛ የአብይ ወታደር አይደለንም፣ እኛ የብልጽግና ወታደር፣ እኛ የኢትዮጵያ ወታደሮች ነን። ከታች ብዙ ስድቦች ይሄዳሉ። በቃ ምን አይነት የተሰሩበት mind ኣቸውን ነው የምልህ። እና በዚህ ደረጃ imagine እንግዲህ ግለሰብ አንድ አባል በዚህ ደረጃ sharp ከሆነ ተቋም ደግሞ አስበው። ከዛ በተጨማሪ በቴክኖሎጂ ዩኒፎርም እኮ ከደሞዙ ነበረ መከላከያ ሰራዊታችን። ይሄንን በማስተካከል በሚገባው ደረጃ በሚመጥነው ክብር የተደራጀበት ሁኔታ መከላከል በጣም የሚያስደንቅ ነው by the way ማለት ነው። እና ሌላኛው የኮሪደር ልማት፣ ኮሪደር ልማት አንዳንድ ጊዜ interpret የተደረገበት መንገድ በጣም ነው የሚያስገርመኝ ነው። Like ለሆነ ለታይታና ለብልጭልጭ ነገር ትኩረት እንደተሰጠ አድርጎ ለመግለጽ ለማጥልሸት የሚካሄድበት ነገር አለ። ግን እንደዛ ነው ወይ really? በተለይ አዲስ አበባ ላይ ያለውን ነገር ስናይ፣ የሰውን የኑሮ ሁኔታ ስናይ የነበረው ነገር like የሰው ልጅ እንዴት like ሽንት ቤት ውስጥ ይኖራል? Literally ሽንት ቤት ውስጥ እንደመኖር ነው። በብዛት አሁን እነዚህ የፈረሱ ሰፈሮች ስታያቸው ውስጣቸው ገብቶ የሚያውቅ ሰው በደንብ ነው የሚያውቅ፣ በደንብ ማለት ነው። እና እነዛን ሰዎች አንስተው ለመኖር ምቹ የሆነ ቦታ ላይ ወስደህ ከተማን ደግሞ ከተማነቱን በሚመጥን፣ አዲስ አበባ by the way አፍሪካ ህብረትን ጨምሮ ብዙ የዓለም አቀፍ ተቋማት መቀመጫ ነው እና በሚመጥን መልኩ ያን ከተማ መስራት በጣም ትልቅ ነገር ነው። ጠቅላይ ሚኒስትሩ የሆነ ጊዜ ፓርላማ ላይ ሲያወሩ ሰምተናል። እንግዶች እንኳን አምጥተህ ከውጭ ሲመጡ የሚወሰድበት ቦታ የሌለበት ከተማ ነበረ። Nowadays ግን በብዙ ቁጥር የሚቆጠሩ ፓርኮች አሉ። ያለምንም class ልዩነት ሁሉም ሄዶ መንፈሱን የሚያሳርፍበት ቦታዎች ተሰርተዋል። ለአይንም የሚማርክ ገብተዋል። ይሄ ነገር ደግሞ ይሄ ልማት ደግሞ ሲሰራ እነዛ ዜጎች በውይይት በሚመጥናቸው መልኩ፣ አሁን ገላንጉራ ብትሄድ ተአምር ነው የምታየው። Really ማለት መጀመሪያ ከነበሩበት ቦታ አሁን ሄደህ ስታይ ለውጡ visible ነው፣ deny የሚደረግ አይደለም። በእነዚህ ሁሉ ነገሮች መካከል ግን አልጋ በአልጋ ነው እያልኩ አይደለም። የራሱ ተግዳሮቶች ይኖሩታል። ይሄ bold የሚነሳ በጣም የሚገርም ነው። የክልል ከተሞች ላይም እንደዚሁ የኮሪደር ልማቱ ከተሞችን at least መልክ መልክ ማስያዝ ነው። ከመጀመሪያ ከተማ ሲመሰረት የራሱ አሰራር plan፣ master plan ምናምን አለው አይደለ? ብዙ ከተሞቻችን ግን እንደዛ አልነበሩ ሲሰሩም። እና እንግዲህ የተሰራውን አፍርሶ መገንባትና አዲስ በጣም ልዩነት አለው። ይሄኛው more ከባድ ነው። የነበረውን አፍርሶ አዲስ መገንባት ከ cost አንጻርም ከጊዜም ከምንም አንጻር የሚገናኝ አይደለም። ነገር ግን አሁን የተሰራው ለውጥ፣ የከተማው ላይ የሚታየው ለውጥ በዚህ በአጭር ጊዜ የተሰራ ነው። በየትኛውም በአራቱም የከተማዋ direction በተለይ አዲስ አበባ ብትሄድ ተአምር ነው የምታየው ነው። So አንዳንዴ ምን መሰለህ፣ የኛ ሀገር politics መቃወም ወይ ማጠልሸት እንደ አዋቂነት አደገኛ የፖለቲካ አይነት ጥላችን ብዬ ማስበው መሸፈት ጀግንነት፣ እኔ ይሄ thought ከየት እንደመጣ አላውቅም። By the way ምንም ነገር perfect ነው ብዬ እኔ አላምንም በግሌ። Perfect ሊሆንም አይችልም፣ ተቀራራቢ ነው ሊሆን የሚችለው። እና የዛም የፖለቲካ ባህላችን እንትን ነው ይመስለኝ። ይሄ በጣም ትልቅ credit ሊሰጠው የሚገባ ስራ ነው። እንግዲህ ወደ recent ስንመጣ የባህር በር ጥያቄ ነው ትልቅ ከተነሱ ወይ ደግሞ በጣም ትልቅ ትኩረት ከሳቡ ጉዳዮች መካከል ባለፉት 7 ዓመታት የባህር በር ጥያቄ ለረዥም ዓመታት ተዳፍኖ የነበረ፣ ሲጀመርም የባህር በር ያጣንበት መንገድ ፍትሐዊ ያልነበረ፣ even ማንሳቱ ራሱ አሳፋሪ እንዲሆን ተደርጎ፣ ባህር በሩ ማጣት አይደለም፣ ጥያቄውን ማንሳት በራሱ አሳፋሪ እንዲሆን ተደርጎ ነው የተደመደመው። እና ጠቅላይ ሚኒስተሩ የሄዱበት ርቀት፣ ያን ነገር አጀንዳ ያደርጉበት መንገድ incredible። በቃ ይሄ በጣም ተአምር ነው። 130 ምናምን ሚሊዮን ህዝብ ባህር በር የለውም ማለት መውጫ መግቢያ የለውም ማለት ጥገኛ ነው ማለት ነው። ህልውና ራሱ አደጋ ላይ ነው ያለው። ይሄ እኮ የቅንጦት ነገር የህልውና ጉዳይ፣ የመኖር ያለመኖር ጉዳይ ነው። So ይሄን አጀንዳ አድርጎ ወደፊት አምጥቶ ሰራበት መንገድ፣ እየተካሄደበት ያለው ነገር በጣም የሚገርም ነው። ሌላው የታላቁ ህዳሴ ግድብ by the way በኢህአዴግ ጊዜ ምንንም ነገር እኔ እንደ አንዳንድ ሰዎች እንደሚያወሩት እንደ ሙሉ ጨለማ ማድረግ አልፈልግም። ብዙ initiative ኦች ነበሩ፣ የተሰሩ የተጀማመሩ ነገሮች ነበሩ ምናምን። ከልብ ነው ጥያቄው። መንገድ ይሰራል፣ መንገዱ quality የለውም። ፕሮጀክቶች ለሌብነት ለእንትን ጥቅም ይሰራል እኮ፣ ይጀመራል።
ዓላማ ነበረው።
ነገር ግን አሁን ልክ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ፕሮጀክቱን የያዙበት መንገድ በጣም አጠንክረው መያዛቸው የምታውቀው ግብፅ የሚጮህበትን መንገድ ማየት በቂ ነው። Like እንትኑ ዙሩ እየከረረ ይመጣል እና ያንን የሚያክል grand project by the way የኢትዮጵያ ህዳሴ ግድብ ያለምንም ቅድመ ሁኔታ የኢትዮጵያን ሕዝብ አንድ ያደረገ ፕሮጀክት ነው። ቁጭትም የነበረበት ነገር ስለሆነ ግን እንደዛ ቁጭት የነበረበት፣ እንደዛ በህዝብ ከሊቅ እስከ ደቂቅ ተዋቶ የተሰራን ነገር የነበረበት ሂደት የሚያሳዝን ነው። እውነት ለመናገር አሁን like በመንግስት ሚዲያዎች ስለተወሩ ወይ መንግስት መጥቶ propagate ስላደረገ ምናምን አይደለም። የነበሩ ነገሮች ይታወቃሉ። እንዴት ነገሮች ሲደረጉ እንደነበረ፣ እንዴት ሲሄዱ እንደነበረ፣ ትልቅ የሆኑ ስራዎችን ለሜቴክ ብዙም experience ስላልነበረው ምናምን በሚል ሀብት ብቻ ለመቀራመት የሚመስል ነገር ግን ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ መስመር አስይዘውት በሚገርም ፍጥነት በሚገርም ጥራት አልቆ አሁን ሊመረቅ ነው። ይሄ ትልቅ ነገር ነው። ተሽጧል ተብሏል። ተሽጧል የሚሉት ከገዢዎች ጋር የሚውሉ ሰዎች ናቸው።
በነገራችን ላይ በመሸጥ ፖለቲካ ውስጥ፣ በድለላ ፖለቲካ ውስጥ ወይም ፖለቲካ እንደ ንግድ የሚጠቀሙ ሰዎች ቤተ መንግስትም እንሽጥ እያሉ እኮ ነው።
ተሽጧል። አሁን እምልህ ምን መሰለህ፣ አንዳንዴ አሁን እኔ አሁን እንደ አንድ ወጣት እንደ ዜጋ ግን የምፈልገው ነገር አለ። እንደ ወላጅ ደግሞ ለልጆች እንዲሆንላቸው የምፈልገው ነገር አለ። ድጋፌም ተቃውሞዬም ከዚህ ነው የሚነሳው። እንደ ዜጋ ከማገኘው ነገ ለልጆቼ ከሚሆኑ አንጻር ነው የምደግፈው የምቃወመውም። So እነዚህ የተደረጉ የተሰሩ bold ነገሮች ተወደደም ተጠላም ሀገራችንም ላይ ለትውልድም ላይ የራሳቸው impact አላቸው። አረንጓዴ አሻራ impact አለው። ታላቁ የህዳሴ ግድብ impact አለው። የተቋማት ግንባታ impact አለው። አሁን ብዙ ጊዜ ውጭ ሀገር የኖሩ ሰዎች system ይላሉ። Already አሜሪካ እኮ system ኡ የተሰራ ነው፣ UK system ኡ እንደዚህ ነው ምናምን ይሉሃል። ይህ ነው system ኡ እንዴት ሀገራችን ውስጥ እንደሚሰራው ወይ system ኡ ማን እንደሚዘረጋው ግን like ማንም አያወራህም። አሁን እኮ የሚቃወም በጣም ብዙ ሰው አለ። መፍትሄው የሚያወራ ሰው ግን የለም። አሁን ምን መሰለ፣ አሁን Prime Minister አብይ የመምራትን ጣራ በጣም ከፍ አድርገውታል። አርቀውን የሰቀሉት። አሁን ማን ነው መጥቶ በዛ ደረጃ ሊመራ የሚችለው? በጣም አዳጋች ነው፣ ለእኔ አስቸጋሪ ነው። ሌሊት ጃኬት ለብሰህ 24 hour ፕሮጀክት መከታተል ነው።
ከዛ quality በላይ ካልሄዱ በስተቀር ከዚህ መውረድ አይቻልም ከዚህ በኋላ።
ጠቅላይ ሚኒስትር አብይ by the way እያንዳንዷ የሚያደርጓት ነገር የራሱ implication አለው። ጠቅላይ ሚኒስትር አብይ ልጅ ወስደው ሲያሳድጉ ለራሳቸው ልጅ ያየን ነው አይደል? በቴሌቪዥን የራሱ implication አለው። ሰውነት፣ አባትነት።
He's showing by the way ያሳየዋል ለልጁ ሁል ጊዜም አይታል።
ጠቅላይ ሚኒስትር አብይ ቀዳማዊ እመቤት ዝናሽን ከፊት አስቀድሞ ሲሄዱ የራሱ implication አለው። አሁን ከሴት እኩልነት ጋር ምናምን ብለህ የምታወራውን ነገር ጠቅላይ ሚኒስትር አብይ በአንድ event ላይ ያሳየዋል።
የ leadership quality ያቸው በጣም high ነው።
ከፊት አስቀድመው እሳቸው ከኋላ እየጨበጨቡ ቀዳማዊ እመቤት ሪባን ሊቆርጡ ይችላሉ። ለሴት የሚሰጥ ክብር፣ የሴት ሚና፣ የፖለቲካ ባህልንም የመቀየር፣ የስራ ባህልን የመቀየር፣ አየህ፣ ሁሉም ነገር like ስለመራኸው ብቻ አይሆንም፣ የባህል ለውጥም ይፈልጋል። ስለዚህ እያንዳንዷ የሚያደርጓት ነገር ላይ በምሳሌ ነው። ጠቅላይ ሚኒስትር አብይ የሆነ ፓርክ ሊያስመርቁ ሲሄዱ like ሳይክል ወይ ኳስ ሲጫወቱ ምናምን ታይ ሰውነት ነው by the way። ይሄ አሁን ሰዎች በተሳሳተ መንገድ የሚወስዱበት መንገድና ምናምን አይቼ አውቃለሁ። አይደለም፣ እኛ መሪነትን በጣም መኮፈስ አይደለ፣ መቆጣት ምናምን ነው አይደለ? ሰው መሆን፣ ከልጆች ጋር ኳስ መጫወት ነው መሪነት፣ ያ ነው በቃ አለቀ።
እንደ ቤተሰብ መቁጠር።
ተረዳኛል። So ባለፉት 7 ዓመታት ከተሰሩ፣ በመሬት ላይ ከተሰሩ የልማት ስራዎች፣ የተቋም ግንባታን በለው፣ የህዳሴ ግድብም በለው፣ የባህል የፖለቲካ ባህል ላይ ደግሞ ለመሰራት የተሞከረው ነገር by the way በጣም ሊሰመርበት የሚገባ ነገር ነው። ሊደነቅ የሚገባ ነገር ነው። በኢትዮጵያ የፖለቲካ ታሪክ ተቃዋሚ እዚህ ስልጣን ልቀቅ፣ ክቡር ጠቅላይ ሚኒስትሩ ስልጣን ልቀቅ የሚባልበት አይነት የ political atmosphere ተፈጥሯል። ይህ ነው። ይሄ ትልቅ ለውጥ ነው። ችግር የለም አልጋ ባልጋ ነው እያልኩ አይደለም። አሁንም ብዙ ችግሮች አሉ። By the way ተቋም ውስጥ ግለሰቦች ናቸው ያሉት። ብዙ ጥፋት የሚያጠፉ ሰዎች ምናምን ይኖራሉ። ትልቁ ስዕል ስናየው ነው። ትልቁን ስዕል ስናየው ከየት ተነስተን የቱ ጋር ሄደናል ብለን ስናስብ በጣም ብዙ ተራምደናል። የብዙ ዓመታትን የተራመድነው በጣም በአጭር ዓመት የብዙ ዓመታት። የ Prime Minister አብይ ትልቁ quality ሌላ መሪዎችን ፈጥረዋል። የሚገራርሙ መሪዎችን ፈጥረዋል። እና ከዛ ውስጥ እንደ ምሳሌ ጠቅላይ ክብርት ከንቲባ መውሰድ እንችላለን። የተማሪ ምገባ ማለት ምን ያክል significant ነገር እንደሆነ ልነግርህ አልችልም። ምን ያክል ከባድም ስራ እንደሆነ ልነግርህ አልችልም። ቤተሰብ እኮ አንድ ሁለት ልጅ ያለው ሰው እኮ መመገብ ምን ያክል ከባድ ነው። በሚሊየን ደግሞ የሚቆጠር ልጅ ስትመግብ በጣም ከባድ ፕሮጀክት ነው። ፕሮጀክቶች ተጀምሮ የሚጠናቀቁበት quality፣ የመንግስት አሰራርን ስርዓት ለማዘመንና ለማስተካከል የተካሄደበት ቁርጠኝነት፣ still አገልግሎት አሰጣጥ ላይ ችግር አለ፣ ግን በብዙ መልኩ የተሻሻሉ ነገሮች አሉ። በኢትዮጵያ የፖለቲካ ታሪክ ማለት ነው ከእቴጌ ጣይቱ ቀጥሎ ተጨባጭ ሚና ያለው በመንግስት ስልጣን ማለት ነው ትልቅ impact ያሳደረው አዳነች አቤቤ the one and only። አዲስ አበባ የምትባልን ከተማ በዓለም አቀፍ ደረጃ ብራዚል ሄደው ተሸልመዋል።
በስሟ ልክ እኮ ነው ያደረጓት። በእውነት በስሟ ልክ አዲስ አበባ ነው ያደረጓት።
ነገ ብዙ አዳነች አቤቤዎች ይፈጠራሉ። Day and night የሚሰሩ፣ መለወጥ የሚችሉ። አሁን ክብርት ከንቲባን ብቻ አይደለም ማየት ያለብን።
በነገራችን ላይ እሳቸው ማለት ነው ከዚህ በኋላ ከእሳቸው quality በታች የሚመጣ ሌላ ትልቅ square የሆነ ሰው ካልሆነ በስተቀር ከተማ ውስጥ የተፈጠረው ትውልድ ራሱ አይቀበልም። Frankly speaking፣ ምክንያቱም ምን መሰለ፣ አንተ የምታበጀው መንገድ ነው የሚወስነው። ልጆች የሚሄዱበት መንገድ የጠጠር መንገድ ከዘረጋህላቸው ከዛ በኋላ በጭቃ ውስጥ ማንም አይሄድልህ። አንተ የምትሰራላቸው አስፋልት ከሆነ ማንም በጠጠር ወደኋላ ተመልሶ አይሄድልህ። Quality ውን የሚጨምርና ከዛ የሚበልጥ ካልሆነ በስተቀር ትውልዱ አይቀበልም። እነዚህ ሰዎች እየሰሩ ያሉትን ስራ ካየው ማለት ነው የ leadership quality ያቸው በጣም high ነው። ሌላው ምንድን ነው? እግዚአብሔርን በመፍራት አገርን መምራት ቀላል ነገር አይደለም። የሰው ልጅ ጭካኔ የሚመነጨው እግዚአብሔርን ካለመፍራት ነው ወይም ፈጣሪን ካለመፍራት ነው። መቼም ኢትዮጵያ ውስጥ አብዛኛው ሰው ሃይማኖት አለው፣ በፈጣሪ የሚያምን ነው። Almost ከ98% በላይ ማለት ነው። በቅርብ ጊዜ ውስጥ ምናልባት በፍልስፍና የተቀላቀሉ ካልተሳሳትኩ ማለት ነው። ምን ለማለት ፈልጌ ነው? ፈጣሪን እየፈራህ ሀገርን የምትመራ ከሆነ ህዝብን ታከብራለህ ማለት ነው። ጭካኔ የሚመነጨው ከምንድን ነው? ፈጣሪን ካለመፍራት ነው። ጥፍር መንቀል የሚመነጨው፣ ወንዶች እንዳይወልዱ ለማድረግ የማኮላሸት ነገሮች የሚመነጩት ሰውኛ አስተሳሰብ ወጥተህ ወደ አውሬነት የምትገባው ሰው በፈጣሪ አምሳል አለመፈጠሩን ስታምን ነው። አንድ ሰው ወይም አንድ አመራር quality ያለው የሚባልበት ትልቁ የመጀመሪያው ነገር public speech ነው። በህዝብ ፊት የምትናገረው ነገር ማህበረሰቡን የቃኘ፣ ከማህበረሰቡ ጋር የሚገጣጠም ነገር መሆን መቻል አለበት። ንቀት ያልተሞላበት ንግግር፣ ህዝብን ያከበረ ንግግር፣ አብሮነትን የሚወድ፣ አብሮ መስራትን ደግሞ የሚያጠነክር፣ እንደዚህ አይነት ነገር ላይ የሚገርም figure እየተሰራ ነው ያለው። Even በ organization ውስጥ ራሱ እኮ ታዲያ ቅድም አንስቶ organization culture የሚባል አለ። የአንድ organization ባህል ማለት ነው። እንዴት ነው ህዝቡን የሚያስተዳድረው የሚል። ለምሳሌ እኔ አሁን በመንግስት መስሪያ ቤት ውስጥ እኔ ሰራበት የነበረ safety net የሚባል አለ እና ምግብ ዋስትና food security ላይ ማለት ነው። Safety net ላይ ህዝቡን ታች ወርደህ ነው የምታገለግለው። ቢሮ ከመጡ በቃ ደንግጠህ ብድግ ብለህ ነው የምትቀበላቸው። ምን አስመጣቸው? አንተ እየሄድክ እያገለገልካቸው ነዋ። ተረዳኝ አይደለ? ሌላ ደግሞ ሌላ organization culture ያለው ደግሞ አለ። በሰልፍ ሲመጡ ግባ፣ ተሰለፍ፣ ውጣ ምናምን የሚባሉ ደግሞ አሉ። ስርዓትህን ያዝ ምናምን ይባላል። ተረዳኝ። እያንዳንዱ organization culture አለው። አሁን ያ ሁላ እየተስተካከለ ነው። መሶብ የሚባል አደረጃ እንትን organization ተፈጥሯል።
የመሶብ የአንድ ማዕከል አገልግሎት ሰዎች እንዳይንገላቱ፣ እንዳይሰቃዩ፣ ስራዎች በ system እንዲሄዱ flow የሚያደርግ ነው። ይሄ leadership quality ነው የሚያሳየው። አመራርን በ MIS ወይም ደግሞ management information system ይባላል። በ management information system የመምራት፣ አየህ፣ ህዝቡ ጋር የምትደርስበትን ሂደት ማለት ነው። በዘመናዊ መንገድ በቴክኖሎጂ በታገዘ። አንድ ማህበረሰብ ሰለጠነ የሚባለው ምንድን ነው? ጉልበትንና ጊዜን ሲቆጥብ ነው። የእውነት ነው የምልህ። የአውሮፕላን ጥቅሙ ምንድን ነው? ጉልበትንም ጊዜንም ነው የሚቆጥበው። የመኪና ጥቅሙ ምንድን ነው? ጉልበትንም ጊዜንም ነው የሚቆጥበው ማለት ነው። ስለዚህ በእግር ከሚሄድ ሰው በሳይክል የሚሄድ ሰው የተሻለ ቴክኖሎጂ እየተጠቀመ ነው እንላለን። ጉልበትንና ጊዜን የሚቆጠቡ ስራዎችን እያመጡልን ያሉት፣ ወደ ተሻለ ቴክኖሎጂ እየገባን ያለን። ሌላው የ leadership quality ውስጥ የምታየው በተለይ በተለይ በእውነት ለመናገር በዶክተር አብይ ዘመን ባለፉት 7 ዓመታት ውስጥ ያየናቸው ነገሮች የተናገሩትን በተግባር ማሳየት፣ ተናግረው የሚፈጽሙ ናቸው። ከዚህ በኋላ ህዝብን ተናግረ፣ ከዚህ በፊት ነግሬያለሁ። ቀደም ሲል የነበረው መንግስት፣ የኢህአዴግ መንግስት የትዬ መሰረት መንግስት ነው ብዬ ነበር። መሰረተ ድንጋይ ያስቀምጣል። ምርጫ እስኪመጣ ድረስ ድንጋዩን ነው የምታየው። ምርጫው ከመጣ በኋላ መርጠኛ ምን አባት አመጣለህ ነው። አሁን ግን የለም፣ ይናገራሉ፣ ያደርጋሉ። ከዚህ በኋላ የሚመጣው ታሬ ቅድም እንዳለው scale ኡ በጣም ስለተሰቀለ እላይ ወጥተህ ለማውረድ ይከብዳል። የምትጋፈጠው ከባድ ትውልድ ነው። መዝናኛ ቦታ የሚፈልግ ትውልድ ነው እየተፈጠረ ያለው። Entertain ማድረግ የሚፈልግ ትውልድ ነው እየተፈጠረ ያለው። መልፋት ብቻ አይደለም፣ ሰርቶ ጠዋት ሰርቶ ማታ መዝናናት የሚፈልግ፣ ማታ ሰርቶ ቀን መዝናናት የሚፈልግ፣ weekend ኡን በአግባቡ መዝናኛ ቦታ የሚፈልግ ትውልድ እየተፈጠረ ነው ያለው። Even በ high quality በከፍተኛ ጥራት ስራዎች ካልተሰሩ አይቀበልም። ሌላውን ተወና፣ ስለዚህ የተናገሩትን የሚተገብሩ ትውልድ ነው የተፈጠረው። የ leadership ሌላው quality ምንድን ነው? Institution መገንባት ነው። ተቋማትን መገንባት ትልቅ ነገር ነው። ዝም ብለህ አዳራሽ ውስጥ ብቻ እየሰበሰብክ ሁል ጊዜ ማካሄድ የምናውቀው እኮ ነው። ጨርቅ ተነጥፎ የሆኑ ሰዎች ይመጣሉ። መሳሪያ የያዘ ሰው እዛ ጋር ይቀመጥና እንደዚህ ነበረ ስብሰባ የሚመራው። አሁን እኮ grand የሆኑ አዳራሽ ውስጥ ነው። Graceful የሆነ እኮ ነው። አይታቸው ከሆነ ትልልቅ institution ኦች እየተገነቡ ነው ያሉት። የስብሰባ አዳራሾች ራሱ ጠቅላይ ሚኒስትሩ ስብሰባ የሚመሩበትን አዳራሾች ተመልከታቸው። የቴክኖሎጂ አዳራሾችን ተመልከታቸው። ስለ አረንጓዴ ልማት የሚያወያዩበትን አዳራሾች ተመልከታቸው። Even በወረዳ ደረጃ እንኳን ወርደህ ብታይ ምቹ የሆኑ ሁኔታዎች እየተፈጠሩ ነው ያሉት። ከዛም በላይ የመከላከያ institution በሀገር አቀፍ ደረጃ እኮ እኔ YouTuber ኦች በጣም የማደንቃቸው የየሀገሩን institution እያመጡ ያወዳድራሉ። አንደኛ በ architecture፣ በምን፣ በዲዛይን። ኢትዮጵያ እኮ አይገባም፣ ያሳፍር ነበረ በእውነት። ዝም ብሎ የተጣለ ነገር በቃ አጠገቡ ፎቶ ለመነሳት ራሱ የሚያሳፍር ነበረ። Institution ን መገንባት architecturally የሀገርን ገጽታ ከመገንባት አንጻር መሆን መቻል አለበት። ውበቱን የጠበቀ ነገር መሆን መቻል አለበት። ሌላው ኢህአዴግ 27 ዓመት ሲመራበት የነበረው የቤተ መንግስት ከሱ በፊት የነበረ ቤተ መንግስት እኮ ነው። ጠረግ ጠረግ አድርገው ነው የገቡበት። አጽድተው አቧራውን ብቻ ፍፍ ብለው ነው የተቀመጡበት። 27 ዓመት ሙሉ የሚመጣ እንግዳ እዛ የሚያየው the same shit ነው። አሁን ግን በጣም graceful የሆነ ነገር institution ነው። በቃ እሳቸውም ብልጽግናም እኛም እናልፋለን። ትውልድ ግን በአማረ ነገር ውስጥ፣ በተዋበ ነገር ውስጥ መቀጠል እንዳለበት የሚያመላክትና ሁሉም ቀጣይ የሚመጡትም አመራሮች ይሄንን አይነት track ነው ይዘው ሊሄዱ የሚችሉት። ስለዚህ high quality የጠበቁ ስራዎችን institution ኦችን ከመገንባት አንጻር ብዙ ስራዎች እየተሰሩ ነው ያሉት። Even ሌላው ማደንቀው ከእሳቸው አሰራር ውስጥ ማለት ነው ገዢነትን አይፈልጉም፣ ወይም ደግሞ የሸቀጥ አገር እንድንሆን አይፈልጉም። ሸማች ብቻ ማለት ነው። ዝም ብሎ ያም እያመጣ ፌስታሉ እንዲጥልብን አይፈልጉም። በጣም ማደንቀው ነገር የተመረቱ ምርቶች በሙሉ እኛ ላይ እንዲወድቁ አይፈልጉም። ቢቻል ከትልቁ እንድንጀምር ነው የሚፈልጉት። ለዚህ ደግሞ ማረጋገጫ አለ። ለምሳሌ የድሮን ፋብሪካ እኮ ኢትዮጵያ ውስጥ አለ። ድሮን እየተመረተ ያለበት ሀገር ነው። ይሄ institution ነው፣ ገባ፣ ተቋም ነው። እያበለጸግከው እያሳደግከው የምትሄደው ነገር ነው። ድሮን ከቱርክ መግዛትና ከቻይና መግዛት ግን ያጠራቀምከውን ከባንክ ማውጣት ነው። ሲያንስ ደግሞ negative ብድር ውስጥ መግባት ነው። Institution መገንባት ማለት ይሄ ነው። አምራች ኢንዱስትሪዎችን እየፈጠርክ የምትሄድ ከሆነ ትውልድን እየገነባ ነው የምትሄደው። ለዚህ ነው እሳቸው architecture of generation ያልኳቸው ለዛ ነው። የትውልድ architecture ናቸው። ትውልድን የሚገነቡ ናቸው። ስለዚህ እነዚህ blind color የሆኑትን ፖለቲከኞች የጠራ መነጽር እየሰጡ ነው የሚሄዱት። ገባ? የ leadership ትልቁ quality ነው። ሌላው ልምድ የማስፋፋት ብቃት ነው። በአዲስ አበባ ከተማ ውስጥ ቅድም ታሬ በደንብ አንስቶታል። የሚገርሙ ስራዎች፣ grand ስራዎች እየተሰሩ ነው ያሉት። ትልልቅ ፕሮጀክቶች ተይዟል። በነገራችን ላይ ቢኒ፣ ከተማችን ውስጥ በመርከብ ሽርሽር የምንሄድበት የወንዝ ዳርቻ ፕሮጀክት እየተሰራ ነው። አነስተኛ መርከቦች ቢሆኑ እየተሰራ ነው። ብታምንም ባታምንም በቅርቡ ያልቃል።
ምክንያቱም እየመሩት ያሉት የከተማችን ከንቲባ ወይዘሮ አዳነች አቤቤ ናቸው። የተናገሩትን የሚያደርጉ ናቸው። ውድ ተመልካቾቻችን፣ በቅርቡ አዲስ አበባ ላይ የሚገርም የሽርሽር ቦታ፣ የወንዞች ዳርቻ እንደ ማንኛውም ከተማ ታያላችሁ። እውነቴን ነው የምልህ። ይሄ ይፈጸማል። የመርከብ መዝናኛዎች፣ ህፃናቶች ዳርቻ ላይ የሚጫወቱበት፣ ጥንዶች ባልና ሚስቶች ልጆቻቸውን ይዘው መጥተው የሚዝናኑበት የሚገርም ከተማ፣ እጅግ በጣም ውድ ከተማ እየሆነ እንደሚሄድ ነው የምነግርህ። ይሄ ይፈጸማል። ይሄ አካባቢ ገጽታን መገንባት ትልቅ ነገር ነው። Image መፈጠር መቻል አለበት። ኢትዮጵያችንን የሚመጥን ስራ መሰራት አለበት። ይህንን ልምድ ከማስፋፋት አንጻር ደግሞ ትልቁ ሌላው የ leadership quality ስለሆነ ነው። By the way አንዱ የ leadership quality ምንድን ነው? እዚህ ጋር የሰራኸውን ስራ ለሌሎች ልምድ ማካፈል መቻል አለብህ፣ ማሰራጨት መቻል አለብህ። እና ይህ ተሞክሮ ወደ ሀረር ሰፍቷል። ወደ ሐዋሳ ከተማ እየሰፋ ነው ያለው። Even ሩቅ ብትሄድ ባሌ ሮቤ ድረስ፣ የሚገርም ሶማሌ እና ብዙ የክልል ከተሞችም የአዲስ አበባን ተሞክሮ ወስደው የኮሪደር ልማቶችን እየሰሩ ነው ያሉት። እነዚህ አመራሮች ለየት የሚያደርጋቸው ነገር የተናገሩትን መፈጸም ነው። ጨርሰው የመጡ አመራሮች ናቸው እንጂ ገና የሚጨርሱ አይደለም። Already plan ኣቸውን ጨርሰዋል። ከ7 ዓመቱ ጀምሮ ሀገሪቷ ምን እንደሚያስፈልጋት አእምሮም እያደገ፣ ቁመናውም እያደገ፣ ጥበቡም እያደገ ሲመጣ ዶክተሩ በዛው ልክ አስተሳሰቡም እያደገ ነው የመጣው። ነገሩንም በ paper ደረጃና mentally ideologically አዘጋጅቶት ጨርሶ ነው የመጣው። ለዚህ ነው በቀላሉ ነገሮችን implement እያደረገ ያለው። ሰርቶ የመጣ ሰው ነው፣ ገባ፣ ጨርሶ የመጣ ሰው ነው። ስለዚህ የተናገረውን እንሰማለን። ገበታ ለሸገር ተባለ፣ ሸገር እያማረች ሄደች። ከዛ ደግሞ ገበታ ለሀገር ተባለ፣ ሀገር እየተዳረሰ ነው ያለው። ሌላው እኔ በራሴ እምነት አንድ የሚታይ ነገር አለ። እርግጠኛ ነኝ አርባ ምንጭ የኢትዮጵያ ከፍተኛ የቱሪስት destination ትሆናለች። ብዙ ቱሪስቶች የሚመጡባት ትሆናለች። ምናልባትም ብዙ የሄሊኮፕተር ማረፊያ የሚኖራት፣ ብዙ ሄሊኮፕተሮች የሚንቀሳቀሱባት አርባ ምንጭ ልትሆን እንደምትችል ገምታለሁ። ብዙ ስራ እየተሰራ ነው። የአንድ ክልል ልማቱ የሚወስነው ደግሞ በምንድን ነው? በማህበረሰቡ አቀባበል። ህዝቡ ጠቅላይ ሚኒስትሩን አምኖባቸዋል። አየህ፣ ተቀብሏቸዋል። እሳቸው የመሰረተ ድንጋይ ሳይሆን የመሰረተ ልማት ሰው እንደሆኑ አውቀዋል። ስለዚህ እሳቸው መሰረተ ድንጋይ ካስቀመጡ ቀጥሎ ልማት እንዳለ አምኗል። ሆ ብሎ ይቀበላሉ፣ ሆ ብሎ ይሸኛሉ፣ ስራውም ይሰራል። አስታውሳለሁ ከዚህ በፊት አፋር ሄደው ነበረ ጠቅላይ ሚኒስትሩ ማለት ነው። እንደዚህ አልተደረገልንም፣ እንደዚህ እኔ ቃል አልገባም አሉ። ይህንን ቢኒ እልክልሃለሁ ቪዲዮ እንድታስገባውም፣ okay thank you፣ እንድታስገባውም እፈልጋለሁ። እኔ ቃል አልገባም፣ ቃል ከገባው በ6 ወር እሰራለሁ ካልኩ በስድስተኛው ወር ጠይቁኝ ነው ያሏቸው። አሁን የምገባው ቃል አሉ መቼ እንደሆነ አላውቅም፣ ግን የእናንተን ፖታሽየም ድሬዳዋ ላይ የሚመረትበት ሁኔታ አይታል፣ የማዳበሪያ ማለት ነው፣ ፋብሪካ ድሬዳዋ ላይ የሚመረትበትን ሁኔታ እናመቻቻል። ይሄን ከተናገርኩ ግን በተወሰኑ ወራት ውስጥ ይፈጸማል አሉ። 40 ወራት ቃል ገቡ። ለ40 ወራት ቃል ተገብቷል። ፖታሽየም ፋብሪካው ተተክሏል። ዳንጎቴ ኮንትራክተርነቱን ወስደው አምራችም ሆነው ተፈራርመዋል። የ natural gas ኣችን ወደ ውጭ ከሚሸጥ ይልቅ እዚሁ ሀገር ውስጥ ፖታሽየሙን ለማምረት እንዲውል ተደርጓል። ይሄ ትልቅ ስራ እኮ ነው። መጀመሪያ ለህዝባችን፣ ዶላር አይደለም ያሉት፣ የውጭ ምንዛሪ አላሉም። አየህ፣ ቅድሚያ ህዝባችንን፣ ገበሬውን። ስለዚህ የተናገሩትን በመፈጸም የታወቁ ናቸው። የመሰረተ ልማቶችን በማጠናከር በሀገር ውስጥ ከፍተኛ ለውጥ እንዲመጣ፣ አገሪቷ ውስጥ ገንዘብ አገሪቷ ውስጥ flow እንዲያደርግ የሚደብቁበት ቦታ የላቸውም። ከዚህ በፊት እኮ 27 እና ከዛ በላይ ዓመት እኮ ሰላም ነበረች ኢትዮጵያ። አሁን እኮ ሰላም የለም እያልኩ ነው። በዚህም በዛም ረብሽ እያለ በዚህ ሁሉ ውስጥ ነው ይሄ ሁሉ ስራ እየተሰራ ያለው። በእውነት ኢትዮጵያችን ተስፋ አላት። ብታምኑኝም ባታምኑኝም በ2018 ደስተኛ ዜጋ የሚፈጠርበት ሀገር ነው።
በአጠቃላይ በኢትዮጵያ politics ሶስት አይነት narration ኖች አሉ። የ prime narration የሚባል አለ። የዚህ ኢትዮጵያ የምትባለው ሀገር በአንድ ሃይማኖትና በአንድ ብሔር ላይ እንደተሰራች የሚያስቡና የሚቀበሉ አሉ። Counter narration ደግሞ ያ አንድ ብሔር እና አንድ እንትን የዚህ ሀገር ሁሉ ችግር ምንጭ ነው ብሎ የሚያስበው like TPLF ሲያራምደው የነበረው አይነት እሳቤ ነው። ነገር ግን prime minister ኡ ባመጡት የመደመር የ synergy narration ላይ ሁሉንም መጥፎ ሁሉንም ጥሩ ማድረግ አግባብ አይደለም። የሚጠቅሙንን ነገሮች ለትውልድም ለሀገር የሚጠቅሙ ነገሮች ሁለቱም ጋር ሊኖሩ ይችላሉ። እነሱን አንድ ላይ አምጥተን ደምረን ጥሩ የሆኑ ነገሮችን ማስቀጠል፣ ይሄ by the way ትልቅ እሳቤ ነው። በየመንግስታቱ ጥሩ መጥፎ ነገሮች ይከናወናሉ ነው። ነገር ግን የሚጠቅሙንን በጋራ የሚያኖሩ ነገሮች መውሰድ እና አንድ ላይ መደመር እና ማስቀጠል፣ ይሄ ለሁላችንም የሚበጅ ነገር ነው። እና ጠቅላይ ሚኒስተሩ ይሄንን ትልቅ ትኩረት ሰጥተው፣ by the way የመደመር እሳቤ በየትኛውም logic የሚጎዳ logic አይደለም። ሰዎች ያላቸውን ጥሩ ነገር አንድ ላይ ደምሮ ማስቀጠል የጋራ ተጠቃሚነትን ያመጣል። በቃ ይሄ ምንም ቀላል logic ነው። ያንን ለማስረጽ የተካሄደበት መንገድ በአጠቃላይ የራሱን ተጽዕኖ ፈጥሯል፣ ለውጥም አምጥቷል ብዬ አስባለሁ። ጠቅላይ ሚኒስትሩ ሁልጊዜ ሲያወሩ ልጆቻችን ብሎ የሚያወሩት ነው። ትላንትና እንደዛ አይነት መንግስታት ቢኖሩ ዛሬ የተሻለ ቦታ ላይ ልንሆን እንችላለን። Obviously ተረዳኸኝ? So ለ generation ማሰብ፣ ለልጆች ማሰብ ነው። አሁን እንዳለ እነዚህ የምታያቸው ፓርኮች ማነው ልጆችን consider አድርጎ የሚያውቅ የነበረው እውነት ለመናገር? እና ይሄ በጣም ትልቅ ነገር ነው። በአጠቃላይ የተጀመሩ እየተደረጉ ያሉ ነገሮች ተስፋ ሰጪ ናቸው። ነገር ግን በእነዚህ መካከልም አሁን መያዝ ያለበት ነገር ተግዳሮቶች አሉ፣ መስተካከል አለባቸው። አገልግሎት አሰጣጣችን በሚፈለገው ደረጃ አልመጣም። ገና still የምትጉላላበት ሁኔታዎች አሉ። ከኑሮ ውድነት ጋር ተያይዞ ያሉ ነገሮች አሉ፣ መስተካከል ያለባቸው ነገሮች አሉ። ቅድም እንደውም እየመጣን ስናወራ ነበረ ከጽግሽ ጋር። እኛ ሀገር የትርፍ margin የምንቆጣጠርበት መንገድ የለም። አንድ ሰው በፈለገው price ይሸጣል ነው። ያ ደግሞ ኑሮ አዎ የተደረገበት መንገድ ትክክል፣ ብዙ መስተካከል ያለባቸው ነገሮች አሉ። ሁሉንም ነገር እንትን አለ። ግን አሁን ተስፋው ላይ ነው ያለው፣ ተስፋ ላይ ተግዳሮቶቹ እንዳሉ እዛ ላይ ነው እንትን ያለው።
የተማሪ ምገባን በተመለከተ እኔ ማለት የምፈልገው ነገር ትምህርት ቤት እንደ መስራቴ especially መንግስት፣ እኔ በእርግጥ የግል ትምህርት ቤት ነው የሰራሁት እና ርዕሰ መምህር ነበርኩ እና cluster የሚባል ነገር ነበረ። Cluster ማለት የተለያዩ ትምህርት ቤቶች በአንድ ላይ የሚገናኙበት እና እኔ በምሰራበት ወረዳ ላይ ሁለት የመንግስት ትምህርት ቤቶች ነበሩ በአጋጣሚ እና ከእነሱ ጋር የመሰብሰብ እድል ነበር። ተማሪዎች ትምህርት ያቋርጣሉ፣ class ውስጥ ይወድቃሉ፣ 3-4 ቀን እንትን ይላሉ። ከዛ አልፎ ተርፎ መምህራን ሳንቲም አዋጥተው ለተወሰኑ ተማሪዎች ምግብ ይገዙላቸው። ያ በጣም አስቸጋሪ ወቅት የነበረበት ነው እኔ በነበርኩበት time። እና በጣም ማልረሳው አንድ ተማሪ፣ ሴት ተማሪ ለ3 ቀን ምግብ አልበላች። 3 ቀን ምግብ ሳትበላ በሶስተኛው ቀን class ውስጥ ወደቀች። ምንድን ነው ተብሎ ሲባል ሁሉም ሰው የመሰለው የሚጥል ህመም ምናምን ያለባት ነው የመሰለው። ግን በኋላ ላይ ወደ መምህራን staff ተወስዳ በሚጠይቋት ጊዜ አሁን ይሄ የተማሪ ምገባን እንደ ቀላል የምናየው ነገር አይደለም። ከንቲባዋም ይሁን እንደ ሀገር የተሰራው ስራ የእነዚህን ተማሪዎች የመማር እድል ያስቀጠለ ነው። ከእንደገና ሳትበላ መተህ የምትማረው ትምህርትና በልተህ መተህ የምትማረው ትምህርት አንድ አይነት አይደለም። አእምሮ ላይ የሚኖረው ነገር ክፍል ውስጥ ቁጭ ብለህ ራብን እንትን የምትል ከሆነ just ይሄዳል፣ period ኡ ይቀጥላል። አንተ ግን at the end የተማሪ መጨረሻ ነው የምትሆነው። እናቶች ላይ የተፈጠረውን relief አስበው። ነገ ለልጄ ምን ልቋጥር አያሳስባቸውም። ባዶ ምሳቃ ይልኩ ነበር። እውነት ነው። አንዳንድ እናቶች ከመጨነቃቸው የተነሳ ልጄ እንትን እንዳይል በሚል ቆሎ አድርገው ምሳቃ ውስጥ ይልኩለታል። ያ ተማሪ ምሳ እንደያዘ ነው የሚያስበው። ተማሪዎች ምሳ ይዟል ብሎ ያሉ፣ ምክንያቱም የሚያዩት ምሳቃውን ነው። ዞር ብሎ ቆሎ ይበላል ያለው፣ የሌለው ደግሞ ባዶ ምሳቃ የሚላክ ነበር። እና ይሄ ቀላል ስራ አይደለም። ከንቲባዋ የሰራችው ስራ ማለት ነው። ያው በእርግጥ የ initiative ከንቲባዋ ትውሰደው እንጂ ይሄ የሀገር ፕሮጀክት። ያንን ዝም ብለህ በቀላሉ ምሳ ለመቋጠር ምን ያህል ብር አወጣለሁ ብለህ አስብ። እንደ ወላጅ አንተ አስብ። ማለት እኔ ወላጅ ነኝ፣ ነገ ለልጄ ምሳ መቋጠር አለብኝ። በትንሹ እንደው በትንሹ 50 እና 60 ብር ይሁን ዝም ብለን ማለት ነው እና እናስበው። ያንን ወደ ወር ምተው፣ ወደ አመት ምተው፣ economically ደሞዝ ያልተጨመረለት ማህበረሰብ ደሞዝ እንደሰጠው ቁጠረው። ገብቶሃል? ይሄ በአመት ተጠራቅሞ ለእዛ ወላጅ የሰጠኸው አንደኛ relief አለ፣ አያስጨንቀው። ሁለተኛ economic ኡን እየደገፍከው ነው እና በጣም ትልቅ ፕሮጀክት ነው። እናቶችም አርፈዋል፣ ልጆችም አርፈዋል። እንደ ሀገር ነገ ከነገ ወዲያ ለምንፈጥረው ትውልድ የሚማር፣ ራቡን የማያስብ፣ class ውስጥ ቁጭ ብሎ ትምህርቱን የሚከታተል ተማሪ መፍጠር ችለናል። ይሄ ትምህርት ላይ እንትን ያለው ነው። ደግሞ አስበው ሀገር የምትገነባው ትምህርት ቤት ውስጥ እኮ ነው፣ ሌላ የትም አይደለም። ስለዚህ እነዚህ ልጆች ነገ ከነገ ወዲያ የሀገር ተረካቢዎች ናቸው።
በቀጣይ እኔ የሚታየኝ ተስፋ ሀገራችን ኢትዮጵያ በልጽጋ የጀመርናቸው ትላልቅ ፕሮጀክቶች already ታላቁ የህዳሴ ግድብ አልቋል። የሚመጣው መስከረም ላይ ይመረቃል። ቀጣይ ጉዟችን ወደ ባህር በር ነው። So የራሳችንን ባህር ኃይል አደራጅተናል already። ስለዚህ የቀረው ባህሩ ላይ መስፈር ብቻ ነው። ያ ደግሞ እንደሚሆን 100% ጥርጥር የለኝም። ያን ደግሞ ያልኩ ለምንድን ነው? ያለውን የሚፈጽም የሚተገብር መሪ አለ። ምንም አልጠራጠርም። Like የምተነፍሰውን ያክል እርግጠኛ ነኝ። ያለውን ያሰበውን የሚያሳካ ቃሉን በተግባር የሚያሳይ መሪ ስላለን ምንም አልጠራጠርም። So የኢትዮጵያ ሕዝብም እንደ ይሄን ችግሮች አልፎ ነገ የተሻለ ነገር እንደሚገጥመው፣ ጠንካራ ኢኮኖሚ ያለው፣ ጠንካራ መከላከያ ያለው ሀገር እንደምንገነባ ነው። በአፍሪካም በዓለም ገናና እንደምንሆን፣ ጠንካራ ህዝቦች ነን፣ ሰነፎች አይደለንም። መሪ ነው የምንፈልገው፣ መሪ አግኝተናል። ችግሮች ይኖራሉ፣ እንሻገራለን። ኢትዮጵያ ትበለጽጋለች። By the way ትበለጽጋለች። ኢትዮጵያ ትበለጽጋለች። ኢትዮጵያ ማህፀነ ለምለም ናት ነው። የሚያደሟት አሏት፣ የሚደሙላት አላት። Understand አድርገኸኛል? ኢትዮጵያ በለጽገው በሚደሙላት ነው። የሚደሙላት ደግሞ እየበዙ ነው የሚሄዱት። ሰው በነቃ ቁጥር የሚደማላት እየበዛ ነው የሚሄደው። ስለዚህ ምንም አልጠራጠርም። ግን አሁንም መልእክቴ ግራና ቀኝ እንይ፣ ክፉን ከደግ እንለይ፣ ተባብረን የተሻለች ሀገር ለልጆቻችን የምንሰደድበት ከምንሄድባት የሚመጡባት ሀገር መፍጠር እንችላለን። ልጆቻችን ወንድሞቻችን በባህር ሄዶ ማያልቁበት፣ ሰዎች ወደዚህ የሚመጡበት፣ ገና የአፍሪካ hub እንሆናለን። ስለዚህ አሁን የጀመርነው መንገድ ደግሞ በቂ ማሳያ ነው። ጥሩ ተስፋዎች እያየን ነው። ስለዚህ እናሳካለን በጋራ።
ያነሳችሁት ሀሳብ በጣም ገዢ ነው። ወጣቱ በደንብ ቆም ብሎ ማሰብ አለበት። ከማን ጋር ብቆም የተሻለ ነው፣ ነገ የተሻለ የሚሆነው ከማን ጋር ነው የሚለውን ማሰብ መቻል አለበት። እንደተባለው ኦሮሚያ ክልል ላይ በጣም ብዙ የሸኔ አባላቶች በህዝቡ ተገፍተው እንዲሁም ደግሞ ተምረው ተጸጽተው እጃቸውን ለመንግስት እየሰጡ ያሉ አካላቶች አሉ። ከዚህ በፊትም እነ ጃልሰኝ የሚባሉ አመራሮች ከጃልመሮ ጋር ይሰሩ የነበሩት እጅን ለመንግስት ሰጥተው እነ ጃልሰኝ እንደውም መንግስት ስልጣን ሁላ ሰጥቷቸው አሁን ከመንግስት ጋር እየሰሩ ነው። የፕሬዚዳንት ኦቦ ሽመልስ አማካሪ በመሆን እየሰሩ ነው ያሉት። አማራ ክልል ላይም እንግዲህ አብዛኛው ይሄ በተለይ አፋጎ የሚባለው ማለት ራሱን የአማራ በጎጃም ፋኖ ብሎ የሚጠራው ዘመነ ካሴ የሚመራው ማለት ነው እያደረገ ያለውን ነገር በጣም እያየ ነው ያለውና ያ ነገር ወጣቱን የትም አላደረሰውም። የአማራ ማህበረሰብም በጣም የነቁ አሉ። እንደውም አዲስ አበባ አትሄዱም ተብለን ትግል ጀምረን ከዚሁ እዚሁ መንቀሳቀስ አቅቶናል የሚል ማህበረሰብ ተፈጥሯልና ያው ማህበረሰቡ እየነቃ ሲሄድ እንትን ይላል። እንዳላችሁት ደግሞ በፊት ላይ ኢትዮጵያ መሪ አታለች እያለን ነበር። አሁን ደግሞ መሪ አግኝተናል። ህዝብ ደግሞ ማስቸገር የለበትም። መሪውን ተከትሎ ነጋችን የተሻለ እንደሚሆን ተስፋ አድርጋለሁ። የነበረን ቆይታ ይህንን ይመስላል። ውድ ተመልካቾቻችን፣ በመሀል አዲስ ፕሮግራም ከታረቀኝና ከጸጋዬ ጋር የነበረኝ ቆይታ ይህንን ይመስላል። በቀጣይ ሳምንት በሌላ ርዕሰ ጉዳይ ከነዚሁ የስራ ባልደረቦቼ ጋር የምንገናኝ ይሆናል። መልካም ሳምንት ይሁንላችሁ። መልካም ጊዜ።